ሚስጥረ ስላሴን ወይም ይሄ doctrine of Trinity ን ስናይ የ historical development ኦችን በእርግጥ ባለፈው አይተናል። አሁን ወደ ዋናው ነገር የመጣው ለን ጥያቄ ለመፍታት ነበር። እንዴት ነው ጉባኤዎች እንዴት ወደዚህ ወደዚህ አይነት ነገሮች ሄዱ የሚለውን አይተናል። ዛሬ ግን doctrine ኑ ራሱ ዝም ብለን እናጠናለን። ለ doctrine ኑ መነሻ ያው ትምህርት ስለሆነ ማሰብ የሚባል ነገር አለ፣ analyze process ማድረግ አለ። Process የምናደርጋቸው ነገሮች by default ሁል ጊዜ ከ process ሊደረግ የሚችል ነገር ነው አይደለ? ልናስበው የምንችለውን ነገር ነው ሁልጊዜ የምናጠናው ወይም የምናስበው። ይሄ እዚህኛው ነገር ላይ ለነገሩ Trinity ብቻ አይደለም፣ መንፈሳዊ ነገር ሲባሉ አብዛኛው ነገር ከመገለጥ ጋር ይያያዛል። ከኛ ፍቃድ ውጪ ነው። በሆነ ፍቃድ መልካምነት፣ አሁን ለምሳሌ እግዚአብሔርን ሲሆን በእግዚአብሔር መልካም ፍቃድ ራሱን ስለገለጠ እናጠናለን እንጂ ተሰውሮ የነበረ ያልታወቀ የነበረ ሰዎች ግን በሆነ ዘመን ወይም ደግሞ የሆነ ጊዜ ኖሮ ኖሮ ቲ ብለው የሚደርሱበት እንደ discover እንደማድረግ ወይም innovation ምናምን አይነት ነገር፣ አሁን scientific discovery ዎች ምናምን አሉ በየእንትኑ። እግዚአብሔርን በተመለከተ እንደዛ እንዳናስብ የሚያግደን ነገር አለ። በተለይ የመጽሐፍ ቅዱስን አምላክ ስናይ አንሌስ ጋድ ሪቪልስ ሂምሰልፍ ዊ ካንት ኖው ነው። በቃ ምንም ራሳችን ማወቅ አንችልም እግዚአብሔር ራሱን ካልገለጠ። That's why በዛኛው ትምህርት ላይ ትዝ ይላችሁ እንደሆነ እግዚአብሔር ራሱን ስለገለጠ ነው። ሁለት አይነት መገለጥ አለ፣ general revelation፣ special revelation ብለን ነክተን የመጣ ነው። Trinity ላይም ስንነሳ መጀመሪያ premises ኣችን፣ መነሻ ሀሳባችን Trinity ን ለማጥናት ምንድን ነው፣ የት ነው subject of study ነው object of study ብለን ወደ table ኣችን ልናመጣ ምንድን ነው table ኡ ላይ ለማጥናት የሚጠቀመው? እነዚህ table ላይ ባሉት ነገሮች አጥንቶ ምን የቱ ጋር ነው የሚደርሰው? ምን ላይ ሊደርስ ይችላል ይህ ሰው? አሁን ቅድሚያ መስጠት ያለብን ለእንደዚህ አይነት ክርክሮች ቅድሚያ መስጠት ያለብን እግዚአብሔር ራሱን ስለገለጠ ነው ልናጠናው፣ ልናስበው፣ ስለ እሱ analyze ለማድረግ። እሱም አስቡትም፣ አሰላስሉትም፣ ተጫወቱትም፣ ስትወጣ ስትገባው rehearse አድርገው ያለው አምላክ ራሱን ስለገለጠ ነው አሁን የምናጠናው ማለት ነው። ስለዚህ ሚስጥረ ስላሴ የተገለጠውን ነው የምናጠናው ማለት ነው። ምን እያልኳችሁ መሰላችሁ? በሌላ ቋንቋ backfire የለም ማለት ነው። እና ይሄስ እና ይሄስ አንልም። ያናዳቸዋል አንዳንድ ልጆች እንደዚህ ስላቸው፣ እንዴ እናጠናለን ካልን why not በደንብ በቃ ሁሉን ነገር በደንብ yes የተገለጠውም እኮ በደንብ ገና በደንብ መቼ የምትጠና ግን የምናጠናው ነገር ራሱን የገለጠው እግዚአብሔር ነው ነው። ይሄ በጣም ትልቅ premises ነው። ስለዚህ ራሱን እግዚአብሔር ሲገልጥ ስሉስ አሐዱ አምላክ አድርጎ ነው የገለጠው። ምንም ማድረግ አይቻልም። ስለሆነም ነው I think ቆይ ደግሞ በምን በምን ላስደንቃቸው ብሎ አይደለም፣ ሆኖውን ሆኖ አይደለም። ያልሆነው ማለት አሁን ontologically ያልሆነውን ወይም ሙሉ ለሙሉ መግለጥ የማይችለውን ለምሳሌ በመልአክ፣ በሰዎች፣ anthropomorphic በሆኑ ቋንቋዎች እግዚአብሔር ተገልጧል። Still capacity ያቸው ትንሽ ነው። ግን ይሄ ራሱን የገለጠው እግዚአብሔር ማንነኝ ብሎ ነው ያስተዋወቁ። መጽሐፉን በሙሉ ስናነብ ስሉስ አሐዱ አምላክ ነው፣ Trinity እናገኛለን ማለት ነው። መነሻችን እነዚህ ናት። ስናጠና መገለጡ ላይ ነው የምናጠናው። ለዚህ ነው ሮጠን መጽሐፍ ቅዱስ ውስጥ የምንሄደው፣ ሮጠን አባቶች መጽሐፍ ቅዱስን እንዴት ነው ያጠኑት የምንለው። ስለዚህ መጽሐፍ ቅዱስ እናስባለን፣ ትውፊት ወይም የአበውን ስራ እናስባለን። እሱን ያዙልኝ። ይሄ በጣም ለስነ መለኮት እንትን አንዱ ወጣቶቻችን እየተቸገሩ ያሉት አንዱ ይሄ ነው። የተጻፈው ላይ ነው እግዚአብሔር ራሱን የገለጠው። በመጽሐፍ ላይ እንኳን ትንሽ ነው የገለጥኩት፣ ግን ለአንተ በህልም ልግለጥልህ አይልም። እሱ ነው እግዚአብሔር መጽሐፍ ቅዱሱ ላይ የተገለጠው አምላክ ነው። Biblical God ይላሉ ፈረንጆች አንዳንድ ጊዜ፣ የአፍሪካኖች እነዚህ ኤዥያኖች ምናምን ህልምና ለሆነ የሆነ መንፈሳዊ ልምምድ ስለሚያበዙ መሰለኝ biblical God ይላሉ። ማለት ይሄ ነው መገለጥ ዋናው፣ ይሄ ነው ወደ ህይወት የሚያደርሰን የሚለውን ለማሳየት ነው። ስለዚህ ይህን እግዚአብሔር ማወቅ የላከውንም ማመን አይደለም የሚለው ዮሐንስ።
ከዚህ ይነሳል ጥናታችን ማለት ነው። እግዚአብሔር የአስተርእዮ አምላክ ነው። የመገለጥ አምላክ ነው። Infinite የሆነ እግዚአብሔር ወይም ውስን አልባ የሆነው እግዚአብሔር ለውስኑ ፍጡር እንዴት ነው መግለጥ የሚችለው? ውስኑ የሚችለውን ያህል ነው አይደለ? ውስኑ ሊያውቀው የሚችለውን ያህል ነው። ስለዚህ ይህም ችግር እንዳለ በመሀል በእግዚአብሔርና በፍጥረቱ መካከል እንዲህ አይነት gap ኦች እንዳሉ በደንብ ማሰብ ያስፈልጋል። Gap ኡ ምንድን ነው? ፈጣሪና ፍጡር መካከል ያለ limitation ነው። አንዱ የፍጡር limitation አለው፣ ያኛው limitless ነው እግዚአብሔር። ስለዚህ እግዚአብሔር የሆነውን ሁሉ ቢናገር ምንም ሰው ይፈነዳል እንጂ ምን ነገር ያመጣል? እንትን ይላል። ስለዚህ እሱን ማሰብ አለ። እንግዲህ እግዚአብሔር ልናውቀው የምንችለውን፣ ልንረዳው የምንችለውን፣ ልናጠናው የምንችለውን ነገር ነው የገለጠልን። ይህንን ቅድስት ሥላሴን ስናጠና መጀመሪያ ከእንትን እንጀምራለን። Bible እንዴት ቴዎሎጂ እንደምንሰራ አይተናል አይደለ? ከመጽሐፍ ቅዱስ እንነሳለን። ከመጽሐፍ ቅዱስ እንነሳና ጉባኤቶች ወይም ደግሞ ትውፊት እንዴት ይህንን እምነት እንዳስተናገዱትና ሄዶ ሄዶ ደግሞ በእኛ ዘመን ምን ምን ማለት እንደሆነ፣ ወዴት ወዴት እንደመጣ የምናይበትን አካሄዶች ነው የምንከተለው። Scripture then የ propositional truth ሆኖ የተሰራበትን የጉባኤት፣ በተለይ የኤፌሶኑ ጉባኤ ከኒቅያ ጉባኤ ጀምሮ ያለውን እነሱን እናያቸዋለን። እነሱን በነገ እንደዚህ እናያቸዋለን። ዛሬ biblical እንትኑ እናያለን። Then ደግሞ በእኛ ደግሞ ምን ማለት ነው አሁን እንዴ ይሄ ትውልድ፣ እኔ ያለሁበት ይሄ ትውልድ እንዴት ነው ይሄ ነገር የኔም ጉዳይ ነው፣ የአባቶች ጉዳይ እንደሆነ መጽሐፍ ቅዱስ seriously እንደገለጠው ሁሉ አሁን ይሄን ነገር የኔ ነው የምንልበትን መንገዶች በመጨረሻው እናያለን። ክርስቲያኖች እግዚአብሔርን ሲያስቡ እግዚአብሔር አንድ ነው ይላሉ። ሲያስቡ ሲያምኑ በአንድ እግዚአብሔር ነው የምናምነው። እንደገናም በዚህ አንዱ እግዚአብሔር ሶስት አካላት እንደሆነ እናያለን። ይህን premises መጽሐፍ ቅዱስ ውስጥ እናያለን። እግዚአብሔር በአንድነትና በሶስት አካላት የተገለጠ አምላክ ነው እንላለን። አንድነቱ ምን ላይ ነው? አንድና ሶስትነት እያልክ ነው። አንድነቱ ምን ላይ ነው? ሶስትነቱ ምን ላይ ነው? ይህን አሁን እንደ note ልትይዙት የሚገባው ክርስቲያኖች አንድ አምላክ ያመልካሉ። ሶስት አካላትም ሶስት አካላት አለው እግዚአብሔር፣ ክበበ እግዚአብሔር ሥላሴ ሶስት አካላት አለው፣ ግን አንድ እግዚአብሔር ነው እንላለን። አንድነት ስትል ምኑ ላይ ነው? አንድነቱ በፈጣሪነቱ ነው። አንድነቱ በአምላክነቱ ነው። አንድነቱ በአገዛዙ ነው። አንድነቱ በፍቃድ ነው። አንድነቱ በስልጣን ነው። እንደዚህ አይነት የመሳሰሉ ነገሮችን ማስገባት ትችላላችሁ። በተለይ ፍቃድ የምትለው የፍቃድ አንድነት ከሌለው አንድ ነገር የተለያየ ፍቃድ አለ ካልን still አንድ ማለት አይቻልም። ምክንያቱም አንድን አካል አንድ hypostasis አንድ ሁለት ሶስት ብለን የምንቆጥረው አንዱ እኩል ስሜት፣ ፈቃድ፣ እውቀት ስላለው፣ እኩል ስሜት፣ ፈቃድ፣ እውቀት ስላለው ነው አንድ ሁለት ሶስት የምንለው። ፈቃድ የሚባለው በተለይ center ነው፣ ዋና ነው፣ ዋና ነው። የክርስቶስ ሰውነትና አምላክነት ትልቅ ጥያቄ የፈጠረው አንዱ ተዋህዷል ሲባል አይ አልተከፋፈለም ማለታችን ነው፣ ተዋህደዋል ማለት ነው ይላሉ የዚህ እስክንድርያ አባቶች። አይደለም፣ ተዋህዷል ይላል አውጣኪ። ቀለም ልክ ውሃ ውስጥ ሲገባ ትንሽዬ ጠብ የምትል ቀለም ትልቅ ባህር ላይ ጠብ ቢል የት ይደርሳል ይላል። አለ ግን በጣም በቃ diminished ሆኗል፣ ወይም ደግሞ ቀለሙና ውሃ ተደባልቆ ሌላ substance ፈጥሯል የሚል እንትን ይፈጥራል። የእንትና አካሄድ ወደዚያ ያስኬዳል። የአውጣኬ ግን ሄዶ ሄዶ ውስጥ ጉባኤው ምንድን ነው? አምላካዊ ባህሪ ያለው፣ ሰዋዊ ባህሪ ያለው፣ ግን አንድ ፍቃድ አለው። የእስክንድሪያዎች የነቄርሎስ ቡድን የከልቄዶንን ጉባኤ አንዱ የማይቀበለው ለዚህ ነው። ሁለት ፍቃድ ሁለት እንትን አድርጋችሁ እንዴት ነው የሚሆነው? ሁለት እኔ እያለ ሁለት እኔ የለም ውስጡ። ይሄ ፍቃድ የሚባለው ነገር እኔ ነው፣ እኔ ነው። ስለዚህ ፍቃድ ውህደት፣ የፍቃድ ውህደት፣ የፍቃድ ስምምነት፣ የፍቃድ hypostatic union በክርስቶስ እናያለን። ሰዋዊ ፍቃዱ ጠፍቷል አይደለም።
Hypostatic union እናያለን። Triune God ላይም እንደዚህ ነው። የአብም የወልድም የመንፈስ ቅዱስ ፍቃድ አንድ ሆኗል። Hypostatic union ነው፣ አንድ ሆኗል እንጂ ተጨፍልቆ ሶስቱም በአብ ልብ ነው ያሉት፣ በአብ ፍቃድ ነው ያሉት አይደለም ይባለው። ይሄ በጣም መጠናት አለው። ግን ቢሆንም ሶስት ፍቃድ አይደለም አሁንም ያለው፣ አንድ ፍቃድ ነው። የውህደት ፍቃድ እንበለው፣ hypostatic union እንበለው፣ እሱን ወደ ውስጥ ስናወራ ይመጣል። ብቻ አንድነቱ እነዚህ ነገሮች አሉ። ሶስትነቱስ ምኑ ላይ ነው? ሶስትነቱ ምኑ ላይ ነው? ሶስትነቱ በስም እኔ በአንድ አስራት ገብረ ማርያም የሚባል ሰው አለ፣ የኦርቶዶክስ ጸሐፊ፣ ትምህርተ መለኮት ነው ምንድን ነው የሚለው መጽሐፉ። አንድ መጽሐፍ አለው። በጣም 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 ምርጥ መጽሐፍ አለው። እሱ በጣም ጎበዝ ነው። በ hard copy ውን አጣው። 5 ኪሎ ምናምን ተዘዋዙሬ አጣው ይህን ነገር። ሶስትነቱ ደግሞ በስም ለምንድን ነው አስራትን ያነሳውበት? የሚቀጥለውን ሲናገር ነው። ጋሽ አስራት ማለት አለ፣ ትልቅ ሰውዬ ናቸው። በስም በውስጣዊ ግብሮች ይላል። በስም በግብር በአካል አይደለም የምንለው ሳስተምር እኔ ሳልጨነቅ ሶስትነቱ በስም በግብር በአካል ይላል። ሶስት አካል አለ። Distinct ነው። አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አብ አይደለም፣ መንፈስ ቅዱስ ወልድ አይደለም። Distinct person አለ። ስለዚህ በአካል ሶስት ናቸው። ስማቸውም አብ ወልድ አይደለም፣ አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ። ስማቸውም ሶስት ነው። በውስጣዊ ግብሮች የሚለው ይሄ በጣም ጠለቅ ያለ ቴዎሎጂ ይፈልጋል። እኛ ዝም ብሎ በግብር በድርጊት አብ ላከ፣ ወልድ ተላከ፣ መንፈስ ቅዱስ ሰረጸ ብለን እንደዚህ በቀላሉ እናስረዳለን። ውስጣዊ ማለት Triune ስሉስ አሐዱ አምላክ ውስጥ ያለ ግብር ልዩነት አለ። መንፈስ ቅዱስ የአብና የወልድ አንድነት፣ ይህን ወደ የአባቶች ስራ ላይ እንመጣለን። መንፈስ ቅዱስ የአብና የወልድ አንድነት፣ መንፈስ ቅዱስ የአብና የወልድ ፍቅር፣ አባት አፍቃሪ ነው፣ ወልድ ተፈቃሪ ነው። ፍቅር የሚባለው ራሱ መንፈስ ቅዱስ እንደዚህ ግብራቸው በውስጣዊ ግብር ራሱ የተለያየ እንደሆነ ይናገር። ይህንን መጽሐፍ ከመጽሐፍ ቅዱስ ተነስቶ ነው። ይሄ እንደ introduction ይህንን ማወራው። ስለዚህ በሶስትነቱ በምንድን አልኩ? በስንት ነገር ተናገርኩ። ሶስትነቱን በተመለከተ በምን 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 አልኩ? ስንት ናቸው? በቁጥር አስቀምጡልኝ። Yes፣ ሶስት። ሁለተኛ የምናየው ምሳሌ ነው። ይሄ ነገር በጣም ላይምሮ አይከብድም ወይ? ምሳሌ የለውም ወይ እንላለን። ከዛ በኋላ ወደ Bible እንገባለን። ምሳሌ የለውም ወይ? በዚህ በእንትን በ analogy በመስጠት አብና ወልድ መንፈስ ቅዱስን ለመግለጥ analogy በመስጠት ስነ መለኮት የጥንት አባቶች ለሁለት ይከፈላሉ። በፍጹም analogy የለም፣ ሶስት የሆነ አንድ እንደዚህ በጣም ፀሐይ ምናምን ሲሉ limitation ኣቸው፣ error ኣቸው፣ ጉንድሽነታቸው ነው የሚመጣብኝ። የሌሎች አባቶች ደግሞ ምሳሌ የለውም፣ ልክ ነው። ግን ማህበረ ምዕመኑን ለማስረዳት የምሳሌውን ሕጸጽ እና ጉንድሽነት አቅም አልባነትን እሱን አሳይተናቸው ቢሆንም እግዚአብሔር እንዲህ ይመሰላል ብለን ማቅረብ አለብን ይላሉ። በዚህ ምሳሌ ማቅረብ ምሳሌ። ስለዚህ ለሁለት ይከፈላሉ። ምሳሌ ማይፈልጉ የለውም የሚሉና ምሳሌ አለው። ምሳሌው ግን exactly እሱ ነው እያለን አይደለም። እንትኑን ቀንሰንለት damage ኡን ይሄ ለምሳሌ እንቁላል ሲባል ቅርፊቱ ማን ልታደርገው ነው? Lifeless ነው ቅርፊቱ፣ ውስጥ ነው life፣ የፈሳሹ ምናምን ላይ ነው life ነገር ያለው ማለት ነው። ግን ለማለት ሰጥ እንደዚህ አይነት እንትኖችን እንዲህ ስንል እንዲህ ማለታችን አይደለም በማለት በብዙ disclaimer ማቅረብ ይቻላል። ምክንያቱም የዛ ጊዜ አማኞች አብዛኞቹ illiterate ነው። አብዛኛው የተማረ ሰው አይደለም። በምስል ይቀርባል። ብዙ ነገሮች በምስል ይቀርባሉ። ይሄ ከአምስተኛው የጉባኤ አንደኛው ኒቅያ ነው። ሁለተኛው ቁስጥንጥንያ ነው። ሶስተኛው ኤፌሶን ነው። አራተኛው ከልቄዶን ነው። አምስተኛ ብለው ኒቅያ ተጀምሮ አለ። ከዛ በኋላ እንዲሁ ደግሞ ከልቄዶን አለ። እንትን ቆስጥንጥንያ ኮንስታንቲኖፕል የሚባለው ቆስጥንጥንያ አለ። እንደዚህ ተደጋግመዋል ሀገሮቹ። በእነዚህ በተለይ በአምስተኛውና በስድስተኛው ላይ ትልቅ ክፍፍል ነበር።
Iconoclast ሰምታችሁ እንደሆነ አላውቅም። Are you familiar with this word? እንትኖች ምልክት የሚባል እግዚአብሔር በፊቱ ምንም አይነት ምልክት አኑሩልኝ ስላላለ ምልክቶች በሙሉ መነወር አለባቸው፣ ጣዖታት መሰበር፣ ስዕል መቀደድ አለበት፣ ምልክት መጥፋት አለበት የሚል movement ነው። በጣም እንትን ነበር ያ፣ እየሄዱ በየቤተ ክርስቲያኑ ምናምን በየካቴድራሉ ያለውን ነገር ያቃጥላሉ፣ ይሰባብራሉ ምናምን። እና አንዳንድ ወንድሞች ናቸው ወደ ጉባኤ ያመጡትና ይህን ክርክር እንዲህ ያልተማረን ሰው በምንድን ነው የምናስረዳው? ማርያምን ድንግል ማርያም ወለደች፣ ድንግል ማርያም መለኮትን ወለደች የሚለውን ነገር እንዴት ነው የምናስረዳቸው? ስለዚህ ማርያም ፎቶ አለ፣ ልጁ ሕፃኑ ልጅ አለ። ግን ይሄ ነገር normally ከየትኛውም ልጅ በምንድን ነው የሚለየው? ስለዚህ ስዕሉ ላይ የሆነ የሆነ ነገር አንድ አስተማሪ እንደነገረኝ ለምሳሌ ይሄ የማርያም ስዕል ማርያም ልጇን አቅፋ ትንሽ ነው ኢየሱስ፣ ወደ እሱ ነው የምታየው፣ ወደ እሱ ነው የምታየው። ልጇ ግን ትንሽ ነው፣ ምንም ትንሽ ቢሆን አይኑ ግን በጣም የአዋቂ ምናምን አይነት deeply እንትን ይላል እና ዓለምን ነው የሚያየው። ይሄ ወደፊት ስዕሉን የሚያየውን ሰው ነው የሚያየው ልጁ፣ እሷ ልጇን ነው የምታየው። እና ምንም ትንሽ ቢሆን የተወለደው መለኮት ነው፣ ሁሉን የሚቆጣጠር ነው የሚል መልእክት አለው ምናምን አለኝ። ከዛ በኋላ ግን ሞከርኩ፣ ኢትዮጵያ ኦርቶዶክስ ቸርቾች አንዳንዱ ጋር ባለው ስዕሉ እንደዛ አይደለም። ሰውዬው ከየት አምጥቶ ይህን ነገር ያደረገው አልኩ። የ early እንትን ሊሆኑ ይችላል። የአሁኖቹ እሷ ናት እንደው የምታየው፣ እሱስ እናቱን ያህል እሷ ዓለምን ታያለች እና meaningless ሆኗል። ድሮ ግን ከዚህ ሁሉ ጥንቃቄ ጋር የሶሪያ አባቶች እነሱ iconoclast ን ተቃወሙ። ምልክት መጥፋት አለበት እና ሰውን በምን እናስረዳው? ሰው በምን እንትን ይበል ይረዳ? መንፈሳዊ ነገር ይሄ ስዕሉ ምንስለው ነገር ቅርጽ የምናበጅለት ነገር ራሱ እግዚአብሔር ነው እያልነው አይደለም። እግዚአብሔርን በዚህ እንዲያስብ፣ ውድቀት ለጎዳው አስተሳሰብ በዚህ እግዚአብሔርን እንዲያስብ ማገዣ ነው። ስለዚህ እነዚህ አይነት ቡድኖች ስላሴ ከምሳሌ ጋር ማቅረብ አለብን። With all shortcomings፣ ብዙ እጥረቶች እንዳሉ፣ ብዙ disclaimer ተሰርቶ ፀሐይ ሲባል ምናምን disclaimer ተሰርቶ ምናምን መደረግ አለበት የሚሉ አሉ። ስለዚህ ሁለት group አለ። በሌላ ቋንቋ እንደዚህ ሁለት group አለ፣ ሶስት ምናምን ስላችሁ ውጥረት እየቀነስን እንድንሄድ ነው። አሁን ስላሴ ቤተክርስቲያን የአራት ኪሎ ሄደህ ሶስት ሰዎች ቁጭ ብሎ ስታይ ምንም የሚያናድድህ ነገር የለም። መናደድ የለብህም። እነሱም እነዚህ ሶስት ሰዎች ናቸው እያሉ አይደለም። እንዲሁ ዝም ብሎ ጴንጤ ጥራዝ ነጠቅ ነው ለመሳደብ ለእንትን ያ እንጂ ማንም ቄስ ብታየው እነዚህ አብ ወልድ መንፈስ ቅዱስ እኮ እንደዚህ ናቸው እያለ አይደለም። ምሳሌ ነው፣ perceive ለማድረግ ነው። በዛ በተለይ ምስራቃውያን እንደዚህ ነው የሚያደርጉ። እምነታቸውን express ነው የሚያደርጉት። በስዕል ይገልጻሉ፣ በ liturgy ይገልጻሉ፣ በቅዱስ ቁርባን ይገልጻሉ። ይሄ ማህሌት፣ ዜማ ምናምን ወረብ ምናምን በሚባል ነገር ይገልጻሉ። ምሳሌዎች Trinity ን ለመግለጥ ይጠቅማሉ በሚሉት ዘንዳ በዚህ በአሶሪያን አባቶች አካባቢ የእስክንድሪያና አንጾኪያ የሚባል በአንጾኪያ በኩል ያሉት አባቶች እነሱ ምሳሌ ቢኖረው ምንም አይደለም የሚሉ ስለሆኑ ለምሳሌ ሁለት ምሳሌ ያቀርባሉ። Trinity ን ይወክላሉ ብለው በዚህ ማስረዳት እንችላለን። ብዙ shortage እንዳለው እያወቅን እነዛን disclaimer ኦች ሰርተውለት አሁን አንዱ ምሳሌያቸው ሰው ነው። ሰው ራሱ ሰው ስሉስ አሐዱ አምላክን ይመስላል። በሰው መናገር እንችላለን። በጣም ቀረብ ያለ እንትን ነው። ግን ሰው ብለው እነሱ መቼ ዕለት የነገርኳችሁ ምሳሌ የስምንተኛው ክፍለ ዘመን ነው። እነዚህ early ናቸው፣ early ናቸው። አራተኛው ክፍለ ዘመን፣ አምስተኛው ክፍለ ዘመን፣ ስድስተኛው ክፍለ ዘመን ድረስ ያሉ ናቸው። የሰው ምሳሌ ሰውን በሶስት ይገልጡታል። ያስባል። ኦርቶዶክስ ነበር ቃሉን የምታውቀው። በእርግጥ ያስባል፣ ይናገራል እና ይተነፍሳል ትላል። ነባቢት ምናምን የሚሉት ነገር አለ። ሰው ያስባል። አሁን shortcoming ኡ ምን ይመስላችኋል? ያስባል፣ ይናገራል፣ ይተነፍሳል ካሉ አካል አይደለ? አካል ያጣል። አንድ disclaimer እሱ መኖር አለበት። ማለት ማሰብ በራሱ ብቻውን መቆም ይችላል። ማሰብ መናገር ከሚባለው ጋር communicate ማድረግ ይችላሉ። እሱ ነው ማሰብ የሚባለው ነገር በራሱ የአንድ being ምሳሌ መሆን ይችላሉ። የአንድ hypostasis ማለት ነው። ግን ምን ያደርጋል? ሰው ያስባል፣ ይናገራል። እነዚህን ሁሉ ይጽፉና እነሱ ሀሳብን ለአብ ይሰጡታል። Planned ስለሚያደርግ አስቀድሞ አሰበ፣ አስቀድሞ ወሰነ ምናምን ስለሚል ማሰብ የሚለውን ለአብ ይሰጡታል። ይናገራል የሚለውን አንድ ልጁ በእቅፉ ያለው መጥቶ ተረከዋል፣ narrate ያደርጋል። ሎጎስ ነው፣ ቃል ነው። በብሉይ ኪዳን ደግሞ ዳባር ነው። ስለዚህ መናገርን ከወልድ ጋር ያያይዙታል። ይተነፍሳል፣ መተንፈስ ይሄ ኒውማ ሩዋህ not ራህ ሩዋህ የሚለው ሩህያ ወለየ ናቸው እንደዛ ይላል። ሩህያውን ስቷል፣ ነፍሱን ስቷል ለማለት የዕብራይስጥ ቃል ናቸው። እነዚህ ከንፋስ ጋር፣ ከነፍስ ጋር፣ ከትንፋሽ ጋር ምናምን እያያዛሉ። እዚህ ተነፍሳል ሲባል ከመንፈስ ቅዱስ ጋር ይህንን ያያይዛሉ። ይሄ የሶሪያ አባቶች ምሳሌ ነው። ሌላው ፀሐይ ነው። እነሱ ፀሐይን ምሳሌ አድርገው ያቀርባሉ። ፀሐይ ራሷ ቦታዋ ላይ አለች አይደል? አካሏ፣ እሷን አካል ከአብ ጋር ያያይዙታል። ብርሃኗን ከወልድ ጋር ያያይዙታል። ሙቀቷን ደግሞ ከመንፈስ ቅዱስ ጋር ያያይዙታል። እንደዚህ ሲሉ shortcoming ኡን እየነገሩ ነው። Shortcoming ኡን እየነገሩ ከመረዳት በላይ ነው፣ ግን በዚህ መመሰል በዚህ ልንመስለው ልናስረዳው እንችላለን ብለው ያስባሉ። ከዚህ ጋር ብዙ ምሳሌዎች ይሰጣሉ እነዚህ እንትኖች። ሃይማኖት አበውን ያነበበ ሰው አለ? ሃይማኖት አበውን የሚያውቅ ሰው አለ? አለምዬ፣ ነቢያት ያ ጀምሬዋለሁ እንዳልክ። አይ ሃይማኖት አበውን በጣም አንብቡት። ለምሳሌ ይሄ ምስጢረ ሥላሴ ከእንትን በላይ ነው፣ አይመረመርም፣ ከእንትን በላይ ነው። ስለዚህ እንደዚህ አይነት ምስሎች ምናምን እያሳየን ማስረዳት አለብን ለሚለው አንድ ትንሽ ማብራሪያ ይናገራል። ስለዚህም ነው ቂሳርያ ኤጲስቆጶስ ቅዱስ ባዝል ስለ አንድነትና ሶስትነት ትምህርት ገለጻ በማድረግ ከመጀመሩ በፊት የሚከተለውን ማረጋገጫ ያቀረበው የእግዚአብሔርን ጌትነቱን በነገር ትችት ብንመረምር ድፍረት ነው። የእግዚአብሔርን ጌትነቱን በነገር ትችት ብንመረምር ድፍረት ነው። የማይመረመር ጌትነቱን ከማወቅ ልቦናችን ይደክማልና አይደርስበትምና፣ ሕሊና መርምሮ ሊያውቀው ያልቻለውን ቃል ገልጦ ሊናገረው አይችልምና። በጣም ብዙ ብዙ ቃላቶች ሃይማኖታዊ ገጽ 110 ላይ ታገኙታላችሁ። ይሄንን መጽሐፍ ቅዱሳዊ ማስረጃዎች ጋር እንሂድ። እየተከታተላችሁ ነው። ምንድን ነው ያልኩት? መጀመሪያ introduction ተናገርን፣ definition ኑን ተናገርን እና ከዛ በኋላ ምሳሌውን ተነጋገርን ማለት ነው። መጽሐፍ ቅዱሳዊ ማስረጃዎች ጋር እንሂድ። መጽሐፍ ቅዱሳዊ ማስረጃ ስንል ለእኛ ለፕሮቴስታንቶች ስንት ነው የምንለው? ስንቱን ነው የምንለው? 39 የብሉይ ኪዳን፣ 27 የአዲስ ኪዳን ብለናል አይደለ? እሱን ነው አይደለ? 39 27 yes ብያቸዋለሁ። ሆነ ከምናውቃቸው መጽሐፍ ቅዱስ ክፍሎች ማስረጃ እናመጣለን። ማስረጃ እናመጣለን። መጀመሪያ ብሉይ ኪዳን ላይ የምናየው 39ኙ ላይ ባለፈውም ተናግሬያለሁ። Implicitly እናለን ማለት በግልጽ አይደለም ግን በግልጽ አይደለም ግን እንዴት ነው ያመላክታል። ይህ ነገር ይህንን ያመላክታል ማለት እንችላለን። ይህን ነገር ይህንን ያመላክታል ማለት እንችላለን። ብሉይ ኪዳን ላይ እንደዚህ አይነት እንትኖች አሉ። ለምሳሌ ብሉይ ኪዳን እንደዚህ ፈርጀናቸው እንነሳ። የእግዚአብሔር ስም፣ የእግዚአብሔር ስም፣ የእግዚአብሔር ስም፣ የአምላክ ስም። እንግዲህ አሁን ወደ ቴዎሎጂ ትምህርት ቤት ስትገቡ እግዚአብሔር ስም እስከ ዘጸአት ድረስ አምላክ አምላክ ነው የሚባለው፣ ወይም እንደ ዕብራይስጥ ንግግር ከሆነ ኤሎሂም ካለ አማልክት አማልክት እያለ ነው መነበብ ያለበት። እኛ presupposition ስላለን ቀድመን ሄደን ይሄ እግዚአብሔር አምላክ ነው ብለን እየተረጎምን ነው የመጣ ነው። Word study ላይ ያሉ ሰዎች which God ሊሉ ይችላሉ። አሁን አማልክት ሰማይና ምድርን ፈጠረ፣ which God፣ የትኛው የትኛው? ግብፅም አማልክት ነው የሚለው፣ እንትንም አማልክት ነው የሚለው። እኛ ከዛ የቀጠለ narration ስላለ እግዚአብሔር ብለን ሲተረጎሙ እንደዛ ተደርጎ፣ ስለዚህ እንዲህ አይነት implicit ምልከታዎች አሉ። አሁን የእግዚአብሔር ስሞች በ plural ተቀምጧል። ኤሎሂም፣ ይሄ ነገር ቀጥታ Trinity ን ያመላክታል? የሚመልስልኝ አለ? ምን ትላላችሁ? ፈተና አይደለም። Yes. Trinity ን አያመላክትም እኮ አይደለም? ግን ምን ያመላክታል ስታስቡት? ምን ያመላክታል? እንደ Bible ተማሪ ከደፈርን ምን ያመላክታል? Thank you. Plural ነገሮችን ያመላክታል። There is someone, yes, ብዝሃነት፣ someone with God። ያ ሁለት ነው፣ ሶስት ነው፣ 10 ነው? No, plurality ነው የሚያመላክተው፣ plural እንደሆነ። ይሄ ነገር ደግሞ ስም ብቻ ቢሆን doesn't matter። አንዳንድ ጊዜ ስም እንደዛ ሊሆን ይችላል፣ ሊጠራ ይችላል እንደዚህ። ግብሩንም ብዙ ካረገውስ? አሁን እግዚአብሔር፣ አሁን ኤሎሂም አማልክት ሰማይና ምድር ፈጠረ። ስለዚህ ምንም ችግር የለውም። ስሙ እንደዚህም ሊጠራ ይችላል። አንዳንድ ጊዜ በ singular፣ አንዳንድ በ plural ሊጠራ ይችላል ሊል ይችላል ሰው። መከራከሪያ፣ ጥሩ መከራከሪያ ያለው ምንድን ነው መከራከሪያው? አይ ሄዶ ሄዶ ግሱ ፈጠረ ነው የሚለው፣ ፈጠሩ አይልም ይለናል። ስለዚህ እዚህ እንደዚህ አይነት ጥቅስን ላሽ ነው ማለት ያለ፣ ልክ ነህ ብለው ነው ማለት። ምንም እዚህ ጋር plurality ምናምን ምንለው አይደለም። ግን ደግሞ plural name ይዞ ግሱ plural ከሆነ ምን ማለት ነው? ዘፍጥረት 1:26 እና 27ን ሰውን ኑ ሰውን በመልካችን እንደ ምሳሌያችን ችን እንፍጠር፣ እንፍጠር፣ let's make ብለው እኮ የሚጀምረው። እዚህ ጋር ቆም ብሎ አለማሰብ አይቻልም። ግብሩም ወይም ግሱም እንደገናም ደግሞ ስሙም plural ሆኗል። ይሄኛው ለምሳሌ theologian ሰዎች ምን ማለቱ ነው? የእግዚአብሔር ስም እዚህ ጋር plural ነው፣ ግሱም plural ነው፣ ምን ማለት ነው? አይ ይሄ ነገር በሶስት ይተረጎማል ሊሏችሁ ይችላል ይላሉ። አንደኛ it's language of kingdom፣ የ kingdom language ነው። እኔ አልደረስኩባቸውም፣ ግን ተወልጃለሁ በአፄ ኃይለ ሥላሴ እንትን ይላሉ። ለምሳሌ የተናገሩትን የተቀዱትን ነገሮች ስንሰማ እንግዲህ ጥያቄያችሁን ሰምተናል ይላሉ። ብቻቸውን የሰሙት ግን የ kingdom language አለ፣ የቤተ መንግስት ቋንቋ አለ። ብቻቸውን አይደሉም። ግርማዊ እንደዛ ነው፣ ግርማዊነታቸው እንደዛ ነው የሚባለው። ብዙ ናቸው እሳቸው አንድ መንግስትን ስለሚወክሉ ማለት ነው። ስለዚህ ጥያቄያችሁን ሰምተናል፣ ይህንን analyze አድርገን እንዲህ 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 እናደርጋለን፣ አደርጋለሁ አይደለም የሚሉት። ጥያቄያችሁ ሰምቻለሁ፣ ይህንን ከኮሚቴ ጋር ተስማምቼ እንዲህ እንዲህ አደርጋለሁ አይደለም። ይሄ የ ancient Near East ወይም የጥንታዊ መካከለኛ ምስራቅ አካባቢ ቋንቋ ነው።
የቤተ መንግስት ቋንቋ ነው። የቤተ መንግስት አካባቢ የ kingdom ኦች የነገስታቶች ቋንቋ ነው ይሄ ቋንቋ። ስለዚህ እግዚአብሔር በዛ ቋንቋ እየተናገራቸው ነው የሚል ምንም አይል ልፍስፍስ ማለት አልችልም። ምንም የማይል ግን እንዲህ አይነት argument የሚያነሱ ሰዎች በማስረጃ የእንትን እንደዚህ ይላል፣ እንትን እንደዚህ ይላል ብሎ የሚያቀርቡ አሉ። ሁለተኛው እነዚህ ማስረጃዎች በደንብ ማሰብ አለባችሁ guys። ሁለተኛው with his heavenly kingdom ነው ያወራው። ከመጀመሪያው ጋር ይያያዛል። ከመላእክቱ ጋር፣ አስቀድሞ ከፈጠራቸው ጋራ፣ ከሰው በፊት ከተፈጠሩት ጋራ ነው እንዲህ ያለው። ይህም ከባድ ነው። እኔ ብቻዬን ፈጠርኩ ማንም አላማከረም የሚል አምላክ ከመላእክት ጋር ተማክሮ ነው የሚል ጥያቄ ሊያስነሳ ይችላል። But ሶስተኛው ግን አይ plurality አለው እግዚአብሔር። Plurality ው አንድነቱን እስኪያጠፋው አይደለም። ይሄ plurality with some unknown rhythm በየቦታው እየተደጋገመ እየመጣ ነው። እግዚአብሔር ጣዖት በሞላበት በዛ ዓለም በ ancient Near East፣ የመጀመሪያው ዓለም እኮ ዓለም የዛ አሜሪካ ምናምን አውሮፓ ምናምን በኋላ እኮ ነው። ዓለም የሚባለው እኮ ያቺ እኮ ነው፣ ancient Near East ናት። ጥንታዊ መካከለኛው ምስራቅ ማለት ነው። ግብፅ፣ እስራኤል፣ አሶር፣ ሞዓብ፣ ባቢሎን ምናምን እንደዚህ ናቸው። በዛ ቋንቋ ውስጥ ጣዖት በነገሰበት አንድ ሀገር አስራ ምናምን መቶ ምናምን ጣዖት ባለበት፣ ለውሃ አንድ፣ ለከብት አንድ፣ ለዛፍ አንድ፣ ለምን ላል እነዚህን ሁሉ ሳይጣሉ የሚያመልክ ባለበት እንትን የ God ን plurality አንድ ሰውዬ ሲጽፍ የ God ን plurality መናገር ለእስራኤል በቃ ሌላ ወጥመድ ነው። በደንብ ጣዖት ውስጥ ግቡና አምልኩ እንደማለት ነው። ስለዚህ implicitly with some rhythm አንዳንድ ጊዜ mystery እየሆነ እየተደጋገመ ሲነገር እናያለን ይላል። ስለዚህ አንዱ ዘፍጥረት 1:26 ያለው የ God plurality Trinity ን አይደለም ግን plurality እንዳለ ያመላክተናል የሚል ነው። ዘፍጥረት ምዕራፍ 1 ቁጥር 26 እሱ ነው። ይሄ እንትን የራሱ anthropology፣ Christian anthropology ስትማሩ መልክ ምንድን ነው? ምሳሌ ምንድን ነው? እንዴት ነው ታዲያ የፈጠረን? ዝም ብሎ እኮ immediate እንትኑን presupposition ይዘን ካላነበብን፣ ከውጭ ሀሳብ ይዘን እግዚአብሔር ሰውን ፈጠረ ብለን እዚህ ወዲያው የሚመጣልን ሰው እኮ ነፍስ፣ መንፈስ የተመታ ትምህርት አለ አይደል? Trichotomy፣ መንፈስ ነፍስ፣ መንፈስ ነው፣ ስጋ አለው፣ ነፍስ አለው፣ በስጋ ውስጥ ይኖራል። ወይም ደግሞ እንደዚህ ባይተነትኑ መንፈስ ነፍስ ስጋ ነው ካልን ራሱን የሚመስል እግዚአብሔርም ሶስት ነው መንፈስ ምናምን ሊል ይችላል። ይሄ presupposition መክተት ነው። ግን ዝም ብሎ text ኡን ማጥናት በጣም አስፈላጊ ነው። እንደዚህ ነው አይደል የሚለው? 26። እነዚህ አዲሱ መደበኛ ትርጉም ጥሩ እንትን አለው። እግዚአብሔርም እግዚአብሔር ይሉና በቅንፍ ያስቀምጠ ኤሎሂም ይላሉ። ኤሎሂም ያህዌ አላሉ። ያህዌ የቃል ኪዳን አምላክ ስም ነው። ለዚህ ነው ዘጸአት ላይ ሄዶ ከዚህ በፊት ባልተገለጠው ስም የተገለጥኩላችሁ ይላል። አሁን የቃል ኪዳን አምላክ ሆኑን ለነሱ ይሄን ህዝብ መርጧል፣ ለህዝቡ ስርዓት ሰጥቷል። በዛ ሲናገር እናያለን። የአባቶቻችሁ አምላክ ለአባቶቻችሁ የገባሁትን ቃል ኪዳን ብሎ ያህዌ ዛሬ እናያለን። እዚህ ግን ኤሎሂም አለ፣ አምላክ ነው። የአማልክት አምላክ ማለት እንችላለን። እግዚአብሔር ወይም ኤሎሂም ኤሎሄ ብሎ ነው አለ ጌታ የጸለየው። ኤሎሄ ኤሎሄ ላማ ሰበቅታኒ ያለው አባት ሆይ አባት ሆይ አምላክ ሆይ አምላክ ሆይ አምላክ አምላኮች አማልክት አላለም። አምላክ ሆይ አምላክ ሆይ ለምን ተውከኝ? Singular ነው የሚጠራው። Singular ነው የሚጠራው። ኤሎሂም ሲሆን Plural ነው። ሰውን በመልካችን በአምሳላችን እንስራ እንስራ አለና ለምን ይሄን ተያይዞ እነዚህ ነገሮች እንደተነበቡ በዛው ማወቅ ያስፈልጋል። በባህር ዓሦች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኖራቸዋል። ሰዎች ስልጣን ያላቸው ፍጡር ለመሆን በእግዚአብሔር መልክ መፈጠር አስፈልጓቸዋል ማለት ነው። በግልባጭ ስታነቡት ማለት ነው። እዚህ እግዚአብሔር መልክና ምሳሌ with governing issue ጋር ይያያዛል። ከዛ እንደዚህ ይላል ደግሞ፣ ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው። ድርብ ሰረዝ፣ ነጠላ ሰረዝ ነው ያለው። አራት ነጥብ አላረገም። እንደገና በእግዚአብሔር መልክ ፈጠረው ይላል። በኤሎሂም መልክ ፈጠረው። አሁንም ነጠላ ሰረዝ ነው ያለው። ወንድና ሴት አድርጎ ፈጠራቸው ይላል። እኔ እንዲህ እንዴት እንደምዘሉት አላውቅም። Plurality የምናይበት በስሙ ውስጥ plurality ያለው አምላክ ሰው ነው፣ ግን plurality ደግሞ በሰው ወንድና ሴት አድርጎ ፈጠረው የሚል ሀሳብ አለ። ይሄ የራሱ anthropological እንትን definition ኖች አሉት። Anyway፣ አንድ እሱ ነው። የጥንታዊ ነገስታት ስም ግን በዚህ እኛ እኛ እያሉ ምናምን ሲል ራሱ መጽሐፍ ቅዱስም አንዳንዴ ያፈርሳል። አይ አንዳንድ ነገስታት እኔ ብለው ተናግረዋል። ሁል ጊዜ አይደለም ሊሆን ይችላል፣ ግን nice try ይህን ጥቅስ ለመፍታት ግን አይሆንም እንላለን። ዘፍጥረት ምዕራፍ 41:41 ላይ ዮሴፍን የግብፅ ንጉሥ በግብፅ ምድር ሁሉ ላይ ሾምኩ፣ ሾምንህ አይልም፣ ሾምኩ ብሎ በግልጽ ሲናገር፣ እዝራ ምዕራፍ 6:14 ላይ ደግሞ ዳሪዮስን እኔ ንጉሥ ዳሪዮስ ይህንን ነገር እናዛለን አይልም፣ አዝዣለሁ ብሎ እንደዚህ አዘናል አይልም። እንደዚህ አይነት ነገሮች አሉ። እንደዚህ እንትን አይደለም፣ እኩል የሆነ ወይም ደግሞ frequency ውን ጠብቆ የሄደ አተረጓጎም አይደለም፣ አያስኬድም ማለት እንችላለን። ናቡከደነፆርም እንደዚህ ሲል እናያለን። ምዕራፍ 3 ላይም እንደዚህ ነው። ሰው ከወደቀ በኋላ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ይላል። ከኛ እንዳንዱ ሆነ ይላሉ። ዘፍጥረት ምዕራፍ 11 ላይ ኑ እንውረድና ቋንቋቸውን እንደባልቀው። ይሄማ ግብሩም ብዙ ነገሩ plurality ላይ ያለ ኑ እንውረድና ቋንቋቸውን እንደባልቀው የሚል ሀሳብ አለ። ለዚህ የእግዚአብሔር ስም የኦርቶዶክስ over ትሄዳለች። በእርግጥ አሁን መቃወም አልችልም፣ ግን ይበዛብኛል። እኔ ያው ዝም ብሎ የኔን ድካም ነው የምነግራችሁ። እነዚህ አይነት ነገሮችን እስከ መጨረሻው መከተል ይደክመኛል። አንደኛ አሁን ለምሳሌ ቅዱስ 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 ብለዋል። ሶስት ጊዜ ነው ያሉት። አራት ጊዜ አላረጉም፣ ሁለት ጊዜ አላረጉም። ስለዚህ ይህ ነገር Trinity ን ያመላክታል። አብርሃም ቤት የመጡ ሶስቱ መልአኮች፣ ጸሐፊውም አንዴ ሰው ይላቸዋል፣ አንዴ መልአክ ይላቸዋል። ግን ሁለቱ መልአኮች ወደ ሰዶም ይሄዳሉ። አንዱ ከአብርሃም ጋር አምላክ ሆኖ ምልልስ እንትን ይላል። እንዲህ አይነት clear የሆኑ conversation ኖች ምናምን ባሉበት የአብርሃሙ ስላሴ የሚባለው ስያሜ መከተል ይከብደኛል። ቅድም እንዳልነው ምልክቶች አድርገን ለሰዎች ለማስረዳት ስንል ከተጠቀምን limitation ኑን ግን በጣም ይሄኛው በጣም ብዙ limitation አለው። ምክንያቱም አንድ ቄስ ሲያወራ ትዝ ይለኛል። እግራቸውን ሊያጥብ ተነሳና አብርሃም አንዱን ሲያጥብ ሶስቱም ታጥበዋል ይላል። ምትሃት ነገር ያደርገዋል። እንደዛ አይነት እንትኖች እንኳን አይበጁም እነዚህ ነገሮች። እንደገናም ይህ እንኳን allusion ኑ አለ፣ ወደ አዲስ ኪዳንም ይመጣል። የዘህልቁ ካህኑ የሚባርከው ዘህልቁ ምዕራፍ 7 አካባቢ ላይ፣ ምዕራፍ 7 24 እስከ 27 መሰለኝ ከአንደኛ ቆሮንቶስ፣ ከሁለተኛ ቆሮንቶስ ምዕራፍ 13 14 ጋራ በጣም ይያያዛል። የእስራኤል ልጆች ይባረኩበት ዘንድ እግዚአብሔር ለአሮንና ለልጆቻቸው የሰጣቸው መመሪያ ሶስትነት ይጠቁማል። እግዚአብሔር ይባርክ ይላል ካህኑ አሮን፣ እግዚአብሔር ይባርክህ ይጠብቅህም ይላል። ከዛ ቀጥሎ እግዚአብሔር የፊቱን ብርሃን ይግለጥልህ ይራራልህም ይላል። ከዛ ቀጥሎ አሁንም እግዚአብሔር በምሕረት ዓይን ይመልከትህ ሰላሙንም ይስጥህ ይላል። ይሄ benediction ኑ threefold መሆኑ፣ ሶስት መሆኑ፣ ይሄ frequency በአዲስ ኪዳን ጳውሎስ የዚህን ኤኮ ነው፣ የዚህን ድምፀት ነው ያሰማን በዛ ይላሉ። እዛ ላይም የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ ፍቅር፣ የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን ይላል። እና እንዲህ አይነት trilogy benediction ን ከዛ ጋር አያይዘው የሚናገሩ አሉ። ለመንፈሳዊ ነገር ጥሩ ነው፣ ግን ለትምህርት ማስረጃ ማቅረብ እነዚህ ከባድ ነው። Still implicitly ነው የምናወራቸው። Implicitly ነው የምናወራቸው። የብሉይ ኪዳን ይህ ነው። ሌላው ብሉይ ኪዳን መናገር የሚቻለው አንድ character አለ። እሱ character ካለ እግዚአብሔር መሆኑን ታውቃላችሁ። ማን ይመስላችኋል? Mic off አድርጉ guys። ማን ይመስላችኋል?
እግዚአብሔር መልአክ።
የእግዚአብሔር መልአክ። የእግዚአብሔር መልአክ። የእግዚአብሔር መልአክ የት የት ተገለጠ? ብዙ ቦታ አይደለም? ከሶስት በላይ። ቴዎፋኒያ። የእግዚአብሔር መልአክ የት የት ተገለጠ?
ኢሳያስ ምዕራፍ 7።
7፣ ኢሳያስ ምዕራፍ 7።
በዙፋኑ ላይ ተቀምጦ ምናምን።
6።
ኢሳያስ 6፣ okay፣ ይቅርታ። ለአጋር የተገለጠላት።
ኢሳያስ 6። ለማ?
ለአጋር።
እኮ ኢሳያስን እንዴት የእግዚአብሔር መልአክ አልከው? ለአጋር የተገለጠለት yes።
በዙፋን ላይ አየሁት ምናምን ይላል እና እግዚአብሔር መልአክ ነው እና በዙፋን ላይ የተቀመጠው ያው theophany ነው ብለን ሌሎች ሲያወሩ ሰምቻለሁ። By the way።
አዎ፣ አይ ኢሳያስ 6 አይደለም። የእግዚአብሔር መልአክ የተገለጠበት ለአጋር ተገልጧል፣ ለአብርሃም ተገልጧል። And ከዛስ ለኢያሱ ተገልጧል።
ለጌዲዮን።
ለጌዲዮን። ጌዲዮን መልአክ ነው ለጌዲዮን። እችን suffix እንዳትረሷት። የሆነ መልአክ ተገልጧል እኮ ብዙ ቦታ። የእግዚአብሔር ካለ እሷ ትንሽ ቆም ብሎ ማሰብ ይፈልጋል። ለሳምሶን እናት ተገልጧል።
ለሙሴ ለራሱ፣ ለሙሴ ለራሱ መልአክ።
ያ የሙሴ በኋላ narrate ሲደረግ ነው ያወቅነው። Narrate ሲደረግ ሲጽፉ ያኔ ሲናን ተራራ መልሰው ሲጽፉት እንጂ በዛ እዛ exactly እዛ ቦታ ላይ አናገኝም። ሲጽፉ ግን በመልአክ አማካኝነት ምናምን እንደዚህ ስለሚል ማለት ነው። በለዓም የእግዚአብሔር መልአክ አይቷል።
ከያዕቆብ ጋር የታገለው።
Yes፣ ያዕቆብ ወንዝ ላይ፣ ያቦቅ ወንዝ ላይ ከያዕቆብ ጋር የታገለው እንደዚህ sheet ኦች ላይ አስቀምጥላቸዋለሁ። እንደዚህ እንትኖችን ማለት ነው፣ የ doctrine sheet ኦች ላይ ወይም PDF አድርጌ እሰጣቸዋለሁ። ይሄንን እነዚህ ለምንድን ነው እንደዚህ የምንገደደው? እነዚህን ነገሮች የግድ Trinity ን ለማምጣት እኮ ብለን አይደለም የምንገደደው። እንደ Bible ተማሪ እናንተ ራሳችሁ እነዚህን character ኦች ስታጠኗቸው authority ያቸው ይለያል፣ ከመልአክ ይለያል፣ ከሰዎች ይለያሉ፣ ከነገስታት ይለያሉ፣ ከአገልጋዮች ይለያሉ። አንዳንዱ ነገሩን አሁን አጋር ጋር የተገለጠው በቀጥታ ነው የሚመልስላት። እኔ ህዝቡን እንትን እሱንም ቢሆን ታላቅ ህዝብ አደርገዋለሁ፣ ወደ አጋር ወደ ሳራ ተመለሽ፣ እንደዚህ እንደዚህ አደርጋለሁ ይላል። የዘፍጥረት 18 ለአብርሃም የተገለጠው መልአክ፣ እግዚአብሔር መልአክ ራሱ አፈር ስሆን አመድ ስሆን ይላል። እሱ አንዴ ጀምር ያለው እንደው እንደ ምንም በቃ ይቅር በለኝና ይህንን ያህል ታጠፋለህን? እንዴት ነው እግዚአብሔር ይህን ነገር ያጠፋል ሳይሆን አንተ ታጠፋለህን ይለዋል። አላጠፋም፣ 50 በዚህ አላጠፋም ይላል። እንዲህ አይነት አገላለጥ፣ እንዲህ አይነት theophany ነው የምንለው። በእርግጥ ይህንንም እንዲህ አይነት አገላለጦች ግን there is God with God እንድንል ከባድ ቃል ነው፣ ግን ከእግዚአብሔር ጋር ያለ እግዚአብሔር አለ ማለት ነው። ይህ በእርግጥ በቴዎሎጂ ወደ አዲስ ኪዳን ስትመጡ ከመጀመሪያም ጀምሮ አብ ተገላጭ ነው፣ ወልድ ገላጭ ነው። ራሱ ስሙም ቃል ነው፣ narration ነው፣ describe የሚያደርግ ነው። ይሄ ነው ባህሪ። ስላነሰ አይደለም። አንዱ እግዚአብሔር አካል ስሉስ አሐዱ አምላክ ውስጥ ያለው አካል ከመጀመሪያም ጀምሮ ይሄን ነው። ከመጀመሪያም ጀምሮ በነቢያቱ ቃል ነበር፣ ለነቢያቱም ቃል ነበር። እግዚአብሔር በብሉይ ኪዳን የሚያመጣላቸው ቃል እኮ ይሄው ቃል እኮ ነው። ክርስቶስ እኮ ነው። ይከተላቸው ከነበረ ምናምን እንደዚህ ይላል። በብሉይ ኪዳንም ቃል personified ሆኖ ተነግሯል። ኢሳያስ 55 ላይ አይደለም? ቃሌ የሚሻውን ያደርግ፣ የላኩት ቃሌ የሚሻውን ያደርጋል እንጂ የላኩትን ይፈጽማል እንጂ በከንቱ እንዲህ ወደ እኔ አይመለስም። ሰው ነው የሚመስለው። ተልኮ ዓላማውን አሳክቶ ምናምን እንደዚህ ተመለሰ ወደ እኔ ሲል ሰው ነው የሚመስለው። ይሄ በጣም በጣም ትልቅ አገላለጥ ነው። ስለዚህ ከጥንት ጀምሮ ቃል narration ነው፣ expression ነው፣ ገላጭ ነው። አመላካች ምንድን ነው? ተራኪ ነው፣ ተራኪ ነው። እነዚህ ነገሮች ከአዲስ ኪዳን ብርሃን ጋር ወደ ውስጥ እነዚህ የእግዚአብሔር መልአክ የሚለው ስታዩ እንዲህ አይነት ነገሮችን እናያለን። አዲስ ኪዳን ሶስቱንም ግልጽ አድርጎልናል። ግን የመንፈስ ቅዱስን ድርሻ አዲስ ኪዳን ነው በደንብ ያሳየው። ብሉይ ኪዳን ላይም ለካ እንደዚህ ነበር እንድል ያደርግ። ብሉይ ኪዳን ላይ መንፈስ ቅዱስን ለብቻ በደንብ በቃ እግዚአብሔር አድርጎት ሙሉ መለኮት አድርጎት የሚገልጡት መጽሐፎች የጥበብ መጽሐፎች ናቸው። ራሱ እኮ መንፈስ ቅዱስ እኮ የጥበብ መንፈስ እኮ ነው። የጥበብ መጽሐፍቶች አሉ። ከመንፈስ ወዴት እሄዳለሁ ይላል ዳዊት። ያህዌን አላጣውም፣ የኪዳኑን እግዚአብሔር አላጣውም፣ ግን ከመንፈስ ወዴት እሄዳለሁ ይላል። ሰማያት በመንፈስ ውበትን አገኙ ይላል። መንፈስህን ትልካለህ ይላል። የፍጥረትን መታደስ ሲናገር ፍጥረት ከሞት ውስጥ፣ ከውድቀት ውስጥ፣ ከመበስበስ ውስጥ የሚወጣበት አንዱ በስሉስ አሐዱ አምላክ አንደኛው አካል በመንፈስ ቅዱስ እንደሆነ ይታያል። መንፈስህን ትልካለህ፣ እንደገና ይፈጠራሉ። የፍጥረት ሁሉ ህይወት sustained የሆነው ህይወት ባል ህይወት ሰጪ መንፈስ ከሞት ከሁለተኛው አዳም ግን ህይወት ሰጪ መንፈስ የሚለውን እሱን ለብቻው እናያለን። ግን መንፈስ ቅዱስ ራሱ ህይወት ሰጪ ነው፣ regenerate አድራጊ ነው። ይሄ ለሰው ለእኛም ነው፣ ለአማኞችም ነው፣ ለፍጥረቱም ሁሉ። ወቅቶች ይመጣሉ። ውጭ ሀገር ያላችሁ በደንብ ታውቃላችሁ። ዛፎች የወርቅ ቅጠላቸውን ይጥላሉ፣ እንደገና እንደገና shoot ያደርጋሉ። ይሄ ድሮ አባቶች መንፈስ ቅዱስን በዚህ ነው የሚያምኑ፣ እንደገና ነገሮችን ማድረግ። ይህ በብሉይ ኪዳን በጣም በጣም ያለ እንትን ነው። ግን ምንድን ነው፣ ለምንድን ነው እስራኤላውያን ታዲያ በጣም ተቆጥበው የኖሩት? የዘዳግም ቃል አለ አይደለ? ዘዳግም ምዕራፍ 6 አይደለ? የዘዳግም ምዕራፍ 6 ቁጥር 4 ቃል የምታውቁት ነው መቼም አይደለ? ዘዳግም the Great Shema ይባላል። እስራኤል 6:4 አይደል? 6:4 አይደል? አይን ደከመ እኮ። አዎ 4 ነው። Yeah, thank you, thank you። እስራኤል ሆይ ስማ፣ አምላካችን እግዚአብሔር ማለት ያህዌ ኤሊሁም፣ ያህዌ ኤሊሁም። አዎ፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር ያህዌ ኤሊሁም፣ ሁለት አይደሉም። ያህዌ ኤሊሁም፣ ያህዌ የኪዳን ስሙ ነው። አምላክ ነው ደግሞ ራሱም ሲናገሩ አምላካችን እግዚአብሔር ማለት ነው።
ያህዌ ኤሎሂም አንድ እግዚአብሔር ነው። ያህዌ ነው። አንድ ያህዌ ነው። የኪዳን አምላክ አንድ ያህዌ ነው። አምላክህ እግዚአብሔርን ያህዌ ኤሎሂም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ይላል። ይሄ አውድ መጠናት አለበት። ምዕራፍ 6 አውዱ መጠናት፣ ምዕራፍ 6 ዘዳግም እግዚአብሔር እስካሁን የሰራውን ህዝቡን ያጓጓዘውን ማጠቃለያ ማሳሰቢያ ነው። ነገሮች መጠቅለያ ነው የሚባለው። ሙሴም ህዝቡ ከሞዓብ plain፣ ሞዓብ ላይ እንደዚህ ተራራ ነው፣ ለጥ ያለ ሜዳ ነው። ተራራው አናት ላይ ከዛ ወደ ታች ያያሉ ተስፋይቱ ምድር። አንድ ነገር ነው። በቃ ዮርዳኖስን መሻገርና መያዝ ነው የሚቀራቸው። ግን great reminder ተሰጥቷቸዋል። ማሳሰቢያ አካባቢው በጣዖት የተሞላ ነው። ከምድሪቱ የሚወጡት ሰዎች አንዱ ጥፋታቸው በጣዖት ምድሪቱን ማርከሳቸው ነው። Polytheist ናቸው። ልጁን በእሳት የሚያሳልፍ አለ። መዓት የሚደረግ እንትኖች አሉ። ቅድም እንዳልኳቸው ነው። ለውሃቸው አንድ አማልክት፣ ለዘራቸው አንድ አማልክት፣ ለመውለድ አንድ አማልክት ነው። እንደዚህ ናቸው። Polytheist ነው። ይሄ culture ነው፣ ኑሮ ነው። በቃ እንደዚህ ነው። ወይም እነዚህ ሰዎች አዲስ ማህበር ነው። አዲስ ማህበር ተፈጥሮ አዲስ ምድር እየገባ ነው። ነባሮች ያሉበት ጋር አዲስ ምድር በጦርነትም በምንም ብቻ ሊገባ ነው። ሲገባ ምድሪቱ የረከሰችበትን መንገድ እንዳትከተሉ ነው። ስማ፣ ጣዖታት አይደለም አሁን የምታመልከው፣ አንድ እግዚአብሔር ነው። It's not about numeric። ያኪድ ያኪድ ማለት ባለፈውም ነግሬያችኋለሁ። እግዚአብሔር የተበታተነ አይደለም። እግዚአብሔር duplicated የሆነ አይደለም። ለዚህ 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 የምንለው አይደለም። ለዚህ ሮብ ቀን፣ ለዚህ ሐሙስ ቀን፣ ለዚህ ምናምን የምንለው አይደለም። እግዚአብሔር እግዚአብሔር አንድ ነው። ህይወትህን ለዛ እኮ ነው አንድ ነው። ህይወትህን ምንድን ነው? ልብህን፣ ነፍስህን፣ ኃይልህን ይፈልጋል። የነበሩ ሰዎች በብዙ ነገር ተበትኗል። ፍጹም የሆነው ኃይልህን፣ ፍጹም የሆነው ፍቅርህን፣ ፍጹም የሆነው መውደድህን፣ ልብህን ይፈልጋል እያለው ቋንቋው ራሱ እዚህ ላይ ያለው ቋንቋ context ኡ ጣዖትን የሚቃወም ነው። It's not about numeric፣ ቁጥር አይደለም፣ ስለ ቁጥር አይደለም። አዎ OG ዎች ይህንን ያነሳሉ። ስለ ቁጥር ግን አይደለም ይሄ ነገር። ይሄ ነገር ልብን ከከፋፈለ፣ ነፍስን ከከፋፈለ፣ ሐሳብን ከከፋፈለ መንገድ የሚሰበሰበው የሕያው የእስራኤል አምላክ አንድ አምላክ ነው። ለሁሉ ነገሩ፣ ለመውጣቱ፣ ለመግባቱ፣ ለኑሮው፣ ለዕድሜው፣ ለበረከቱ፣ ለፍርዱ፣ ለፍትሁ፣ አካባቢው ላይ ላለው ሰላም፣ ለሁሉ ነገሩ እግዚአብሔር አንድ ነው። It's not talking about numeric oneness ማለት ነው። ያኪድ የውህደት ቋንቋ ነው። ባልና ሚስት አንድ ናቸው። ያኪድ ናቸው፣ አንድ ናቸው። ባልና ሚስት አንድ ናቸው። ያው በኛ ዘመን አንድነታቸው ቢያጠራጥርም ግን አንድ ናቸው። የሀሳብ ግን የአካል ይለያያሉ። የሀሳብ የዓላማ ምናምን ምናምን ይባላል። ስለዚህ ይሄ ከነ አውዱ ነው መነበብ ያለበት ልላችሁ ነው። ከነ አውዱ ነው መነበብ ያለበት። አግኝታችሁኛል? Are you okay, guys? እሺ፣ አዲስ ኪዳን ላይ ከመግባቴ በፊት ወደ እንትናችን እንገባለን። ወደ አዲስ ኪዳን ከመግባቴ በፊት ትንሽ የ post exilic ን አረዳድ እነግራችኋለሁ። እስራኤል በጣም ይታማል አይደል? እስራኤል በጣም strict monotheist ናቸው። አሁንም ግን እስራኤል ሁሉ እስራኤላዊ አይደለም። እስራኤል በተለይ ከ exile በኋላ፣ let me tell you one story። እስራኤል ወደ ፍርድ ከሄደ በኋላ በቅጣቱ በመካከሉ ከወንድሙና ከእህቶቹ ጋር ፍትህ ባለማድረጉ፣ ወንድም ወንድሙ በመበዝበዙ፣ social justice በማጣቱ፣ ጣዖትን በመከተሉ፣ ነገስታቶቻቸው የዚህ ነገር ተባባሪ በመሆናቸው፣ ካህናቶቻቸው የዚህ ነገር ማሰረይ ምናምን ስላልቻሉ፣ ስላላስተማሩ፣ ነቢያቶቻቸው ይህንን ነገር ስላልገሰጹ ሁሉም ወደ ምርኮ ምድር፣ ምርኮ ማለት እርግማን ነው። የብሉይ ኪዳን እርግማን በሶስት ይጠቀለላል። የብሉይ ኪዳን በረከት በሶስት እንደሚጠቀለል ማለት የብሉይ ኪዳን በረከት በሶስት ይጠቀለላል። መዓት ነው። ዘዳግም 27 28 ብዙ አለ እንዴ፣ የምን ሶስት ነው ልትል እንችላለን። ግን እንሰረው እንደ systematic theology፣ እንደ ቴዎሎጂ ተማሪ ብዙዎቹን ነገሮች በእነዚህ ሶስት ውስጥ መክተት እንችላለን። አንደኛ መሬት ነው። እግዚአብሔር በኪዳኔን ስርዓት ከታዘዝክ መሬት እሰጥሃለሁ፣ ወተትና ማር የምታፈስ ምድር። ቅርብ ጊዜ አንድ እህት እዛ ሄዳ ተምራለች እና የምር ነው አለችኝ። የምር ነው ማር የምር ነው አለችኝ። ወተትና ማር ከሚፈስበት ሀገር አንድ መሬት እንትን ነው፣ በረከት ነው። ሁለተኛው የተመረጠ ህዝብ፣ የኔ ህዝብ ትሆናለህ። ይህ እኮ ትልቅ በረከት ነው። እዚህ ውስጥ ውጊያ በውጊያ ማሸነፍ፣ መብላት፣ መጠጣት፣ መውለድ፣ መብዛት፣ ባለርስት መሆን ምናምን አለ እኮ። የእግዚአብሔር ከሆነ እግዚአብሔር take care ያደርጋል ነው። ስለዚህ ሁለተኛው በረከት የተመረጠ ትውልድ መሆን ነው። የተመረጠ ህዝብ ነው። እግዚአብሔር አባታቸውን አብርሃምን መርጦ ይሄ አሁን ያለውን የገባውን ህዝብ መርጦ፣ ስለዚህ የኪዳናችሁ በረከት ነው። እኛ የእግዚአብሔር ህዝብ ነን ማለት በረከት ነው። ይሄ የአዲስ ኪዳንን በረከት ነው። By the way ሶስተኛው በረከት መቅደስ ነው። እግዚአብሔር ከሰማይ ቁጭ ብሎ ህዝቤ ነህ ምናምን ብሎ 10 ካህናት እየላከ አይደለም የሚነግረው። በመካከልህ ልኑር ይለዋል። በመካከልህ ደግሞ አብሬህ ልሁን፣ ድንኳን ስራልኝ ብሎ እግዚአብሔር በመካከል አለ። ስለዚህ መቅደሱ በመካከል እስካለ፣ ህዝቡ የእግዚአብሔር እስከሆነ ድረስ፣ መሬት የተሰጠው መሬት ላይ እስከተቀመጠ ድረስ በረከት ናቸው። ታዲያ እርግማኑ ምንድን ነው? ወደ እነዚህ ወደ ተሐድሶ አባቶች፣ ወደ የአይሁድ ተሐድሶ ወይም የ Judaism reformation ያካሄዱ post exilic Judaism ላይ ያለውን ጉዳይ ለማንሳት ነው። ምንድን ነው በእርግማኑ? እርግማኑ ደግሞ ከመሬት ተነቅሎ መሄድ ነው። እግዚአብሔር ዘዳግም ላይ ስታነቡት እኮ 27 28 ምንድን ነው የሚለው? ስተክልህ ደስ እንዳለኝ ስነቅልህ ደስ ይለኛል ይላል። ይሄ የኔ ቃል አይደለም። ትእዛዝ ሲተላለፍ አሁን የቱ ጋር እኔ over reading እንደ ፕሮቴስታንቶች ሳናስበው፣ በተለይ የኢትዮጵያ ፕሮቴስታንቶች ሳናስበው over reading እንዴት እንደምናነብ አላውቅም። እስራኤል በሕግ ድነዋ ኖሩም በሕግ በረከትም ተቀብለው ይሄ ሁሉ የ work of grace እኮ ነው። አልታዘዝም በቃ እንጂ ሕግ ቢጠብቅ ምንድን ነው? ሕግ ቢጠብቅማ በቃ ምድሪቱ ላይ በአግባቡ ይኖራል። እስራኤል ከመሬቱ ሳይታዘዝ ተነቀለ። ሕዝብነቱንም እግዚአብሔር በአደባባይ ነው ሕዝቤ ናችሁ ባልኩበት ቦታ ሕዝቤ አይደላችሁም እላለሁ ያለውን ፈጸመ። መቅደሱ ፈረሰ። ያ ኪዳን በዚህ ተደመደመ። ወደ ምርኮ ሄዱ። ግን ምርኮ ሲሄዱ የቸር አምላክ አይደለ? ምርኮ ከሄደው ሕዝብ ጋር ነበረ። እስራኤል አንድ መጥፎ እውቀት ነበረው። እግዚአብሔርን በቤተ መቅደስ መወሰን፣ እግዚአብሔርን በታቦት መወሰን ነበረው። ትዝ ይላችኋል። ታቦቱን ፍልስጤማውያን ሲያስቸግሯቸው ታቦቱን ይዘን ሄደን እናሸንፍ የሚሉ ነበር። እንደገናም ደግሞ በኤርሚያስ ዘመን ላይ የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ፣ የእግዚአብሔር መቅደስ ሶስት ጊዜ እያሉ ማለት ምን እኔ የሚመስለኝ እኔ ትርጓሜ እግዚአብሔር መቅደስ እዚህ ነው፣ የት ትሄዳለህ? እንደፈለግ ሆነን መተን የሆነ ቀን መስዋዕት ካረጉለት ሸከር ካረጉለት በቃ ምን እንትን የሚል ቶሎ የሚስቅ ቶሎ የሚቆጣ ምናምን አድርገው ነው እንደ አሕዛብ አማልክት የሚያስቡት። አፈረሰው እሱ ነው ያለ መቅደስ እንደሚሰራ፣ እንደዚህ means of grace ያለ ክህነት ስርዓት ምናምን እንደሚሰራ ለማሳየት አስባል። ሕዝቅኤል የተሾመው እኮ exile ምድር ውስጥ ነው። ምንድን ነው የምርኮ ምድር ውስጥ እኮ ነው አይደለ? ምርኮ ምድር ውስጥ ነው እኮ። ቤተ መቅደስ ያ የነበረው ክብር ወንዝ ዳር ምን ይሰራል? በያቦቅ ወንዝ ላይ ሆኜ በኮቦር ወንዝ ላይ ሆኜ 30 ዓመቱ ነበር እንጋ የልደት በ30 ዓመቱ ክህነት የሚሾምበት ጊዜ ነበረ። ሕዝቅኤል የክህነት ቀኑ ነበረ። በቃ ይህኔ እዛ በሆን ኖሮ ፍልሰት ባልመጣ ኖሮ ይህኔ ስርዓት ነበር ቤተ ክህነት ምናምን እንደዚህ ምናምን ይላል። ከወንዙ ቆሞ ከሚተክዝበት ወንዙ ፊት ለፊት የእግዚአብሔር መንፈስ ነበር። ይህን የእግዚአብሔር መንፈስ የካህናት ልጅ ስለሆነ ማቅ እንዳይመስላችሁ። He knows የ temple presence ነው። Temple ውስጥ የሚታየው አባቶቹ የሚያወሩለት presence ነው።
የእግዚአብሔር ክብር በወንዙ ማዶ ታይ ነበር። ምን ይሰራል ምርኮ ሀገር መቅደስ በሌለበት? ይሄ አዲስ ቴዎሎጂ ነው። እዛ እሱ ተሾመ። ያም ሆነ ክህነቱ አልቀረለትም፣ ነቢይነት ተሾመ እና ሕዝቅኤል ብዙ ነገሮችን ከዛ በኋላ በተቀብቶ በመሃላቸው እንዳደረገ ታያላችሁ። እኔ ምንድን ነው ለማለት የፈለግኩት exile የሄደው ህዝብ እንደገና rearrange ማድረግ ጀመረ። የምናወራው ስለ Trinity ነው፣ ግን ብዙ ርቀህ ሄድክ እያላችሁ እንደሆነ አውቃለሁ በሆዳችሁ፣ ወደዛ መለሳለሁ። Exile የሄደው ወደ ፍልሰት የሄደው ህዝብ እስራኤላውያን ቁጭ ብሎ ማሰብ ጀመረ። አንዳንድ ጊዜ እኮ እግዚአብሔር ከእጅ አንዳንድ ነገሮችን ሲያስጥል ጥሩ እኮ ነው ማሰብ እንጂ properly እናስባለን። What's going on? ምንድን ነው የሆነው? What happened to us? እግዚአብሔር ምን ሆኖ ነው ህዝቡ እንዲህ ለማላገጫ የሰጠው? እንትናቸው ስለ ኃጢአታችን ነው አይሉም እኮ። ለምንድን ነው ይሄ ማድሩክ የባቢሎኑ አማልክት አሸንፎት ነው? ምክንያቱም የዛ ጊዜ አንድ ህዝብ በአንድ ህዝብ ሲሸነፍ ያሸነፈው ህዝብ አማልክት የተሸናፊውን እንትን አማልክት አሸንፏል ማለት ነው። ቋንቋው ይሄ ነው። እግዚአብሔር ራሱ የግብፅን አማልክት መጥቶ እኮ ነው ህዝቡን ያወጣው። እግዚአብሔርና የግብፅ አማልክት ውጊያ ነው። የፈርዖንና የሙሴ ጉዳይ አይደለም ጉዳዩ፣ የላይ ነው ጦርነት። እንዲህ ነው አመለካከቱ። አሁን ዝም ብሎ modern ስለሆነ ምናምን ሊያስረሱ ምናምን ይታገላሉ እንጂ ጦርነቱ ሁልጊዜ መንፈሳዊ ነው። Anyway ከዛ ምንድነው የሆነው? What happened to us? ቤተ መቅደስ የፈረሰበት ይሄ እስራኤላዊ 10 10 እየተደራጀ፣ እየሰማችሁኝ ነው? 10 10 አባወራ እየተደራጀ ሲሄድ ለካ ፍልሰትም ሲሄድ ማይጠፋበት ነገር አለ። ቶራውን ይዟል፣ መጽሐፎችን ይዟል። ጸሐፍቶች አብረው ነው የሄዱት። በመጀመሪያ በተለይ በመጀመሪያ ዙር የሄዱት ወጣቶች ናቸው። መጽሐፍ ምናምን ይዘው ነው የሄዱት። ሰከንድ ላይ leader እንትኖች ናቸው። ይሄ ጎልማሳዎች ምናምን ምናምን ሰዎች ናቸው። ሶስተኛው ላይ ነገስቱ ንጉሱን አይኑን አውጥቶ ነው ይዞ ሄደው። በሶስት ዙር ነው የሄዱት by the way። ስለዚህ መጽሐፍቶቻቸውን 10 10 10 ቁጭ ብለው ማጥናት ጀመሩ። ቤተ መቅደስ የለም፣ ስርዓት የለም፣ ቅዳሴ የለም። ካህኑ በዓመት አንዴ ምናምን የፍየል ምናምን በግ ኮርማ ነገር የለም። እነዚህ ነገሮች ሁሉ ለምልክት የተሰጣቸው ነገሮች ናቸው መሰለኝ። ባዷቸውን ከራሱ ከያዌ ጋር መጋፈጥ ጀመሩ። ቅጣት ላይ ሰዎች እንደዛ ያስባሉ። በመከራ ውስጥ ሰዎች ይማራሉ። እና እስራኤል 10 10 ተደራጅቶ መጽሐፉን ማጥናት ጀመረ። ቶራ የራሱን ማጥናት ጀመረ። ቤተ መቅደሱ ቢፈርስም፣ ኪዳኑ ቢተው፣ መንፈሱ ከኛ ቢርቅም ይሄ ቶራ ማስረጃችን ነው። ይሄ ያደግንበት፣ ይሄ ባህላችን ነው። ይሄ ሃይማኖታችን ነው። ይሄ እግዚአብሔር ለአባቶቻችን የሰጠው ነገር ነው። Let's study። የዛ ጊዜ ነው ምኩራብ የሚባለው ነገር የተጀመረው ያኔ ነው። ምኩራብ አዲስ ኪዳን ላይ ነው፣ ብሉይ ኪዳን ላይ አልናይም። በአዲስ ኪዳንና በብሉይ ኪዳን መካከል ላይ ምርኮ የሚባል አለ። እዛ ጊዜ የተጀመረ ጉዳይ ነው። ያጠኑ ጀመር፣ ያጠኑ ጀመር፣ edit ያደረጉ ጀመር፣ theology develop ያደረጉ ጀመር። ቴዎሎጂ መጽሐፍ ቅዱስ እያሉ ማብራራት ብቻ አይደለም፣ በጉዳዩ ላይ መብሰክሰክ ነው፣ ማሰብ ነው። ለምንድን ነው ይሄ የሆነው ነው የሚሉት። እኛ ምን ነበር የሚጠበቅብን ነው የሚሉት። ምን ስናደርግ ነው እንደገና እግዚአብሔር ወደ ህይወታችን የሚመለሰው ነው የሚሉት። እነዚህ ነገሮች ትልልቅ develop ለዛ ነው የውላችሁ። አሁን ልመጣ ነው። የ post exilic መጽሐፎች አሉ መጽሐፍ ቅዱሳችን ውስጥ የሚጠቅስልኛል። መጽሐፍ ቅዱሳችን ውስጥ የ post exilic መጽሐፎች ማንም ይነግረኝ? ወይም ከፍልሰት በኋላ ናቸው የሚባሉት አላችሁ? ተኝታችኋል አላችሁ። I think ጌታዊ ተኛን እንዳይሉ ሀጌ፣ እዝራ፣ ሆሴ፣ አንተ ቴዎሎጂ ተማሪ ነህ መሰለኝ። እዝራ አለ፣ ነህምያ፣ እዛ አስቴር፣ ነህምያ፣ ዜና አትሉ? ዜና መጽሐፈ ዜና፣ ዜና መጽሐፍም እንደዛ ናቸው። ሆሴ፣ ኢዩኤል ይባላል። እንደ ዘፋንያ ምንድን ነው? ዘፋንያ ሶፋ ምንድን ነው? ሚልኪያስ thank you። ሶፎንያስ ነው። ዘፋንያ፣ ሶፎንያስ እንደዚህ ይባላሉ። ግን እነዚህ አሁን የጠራው ሶፎንያስ፣ ኢዮኤል እና ሆሴ ምናምን የሚባሉትም Disputed ናቸው። ወደዛ ምክንያቱም በተለይ ሆሴ ኢሳያስ ነቢይ በነበረበት ዘመናት የነበረ contemporary ነቢይ ነው። ግን አንዳንድ ጊዜ contemporary ነቢይ ሆኖ ጽሁፉ ከዛ በኋላ ሊሆን ይችላል። Anyway፣ እነዚህ ጽሁፎች ግን አሁን ሚልኪያስ የአስቴር እንኳን አከራካሪም የእግዚአብሔርም ስምም የለበትም። እሺ፣ አከራካሪ ስል ለቀኖና እያልኩ አይደለም፣ አሁን ለማውራው ነገር ነው። ዘካርያስ፣ ትንቢተ ዘካርያስ እና what else ምን ሀጌን ምናምን እንደዚህ ካየን አንደኛ የእግዚአብሔር ስም ትንሽ qualified ሆኗል። Qualified በፊት qualified አይደለም እያልኩ ሳይሆን ትንሽ ሌላ ይዘት ያለው ይመስላል። ባህሪውን አልቀየረም፣ ግን ሰዎች ስለሌሉ በራሱ የሚሰራ ያስመስላል። አሁን የሰራዊት ጌታ እግዚአብሔር ይላሉ የ post exilic መጽሐፎች። ማለት ህዝቡ ደክሟል፣ ደቋል፣ ምርኮ እንትን ብሎታል። ግን he's a God of host እኮ፣ የአገልጋዩን መናፍስት አድርጎ አገልጋዮቹን የሚያሰራ። በእነዚህ መጽሐፎች ውስጥ የ God's plurality ግልጽ እየሆኑ መጡ። አሁን አይሁዶች በሙሉ ጨፍልቀን monotheist ናቸው፣ አንድ ነው የሚሉት፣ እንደዚህ ነው የሚሉት፣ እናንተ ክርስቲያኖች አዲስ ጨመራችሁ ምናምን የሚሉን የ post exilic book ኦችን ስለማያነቡ ወይም የ post exilic literature ኦችን አያነቡ። እነዚህ ሰዎች ሶስተኛውን ነገር እንትን ይላሉ እንጂ በዝምታ ያልፋሉ እንጂ እኮ ሁለት ነገር ሁሉ ጊዜ ይናገራሉ። ለምሳሌ ሰይጣን ኢያሱን በቀኙ አቆም እንደዚህ ሊከሰው ይላል አይደለ? እግዚአብሔርም ሰይጣንን እግዚአብሔር ይገስጽህ ይላል። እግዚአብሔር ይገስጽህ የሚል ሀሳብ ታገኛላችሁ። እንዲሁም ደግሞ post exilic የሚባለው Deutero Isaiah፣ የኢሳያስ መጽሐፍ የራሱ ጭቅጭቅ አለው። ምናልባት አንድ ቀን የሆነ አስተማሪ ሊያስተምራችሁ ይችላል። ግን የመሲሁን መምጣት፣ እስራኤልን የሚታደግ መሻያክ ወይም መሲህ ሲመጣ ያ መሲህ እግዚአብሔር ነው እግዚአብሔር አይደለም ምናምን ምንም አይታወቅም። ግን እግዚአብሔር የሁላችንን በደል፣ የእስራኤላውያንን የሁላችን በደል በእሱ ላይ ያኖርና ምናምን የሚለው ያ መሲህ ከመምጣቱ በፊት ይሄ መሲህ ስለ ራሱ ሲናገር በነቢዩ አፍ ጌታ እግዚአብሔርና መንፈሱ ልከውኛል ይላል። እንዴ፣ እንዲህ እንዲህ አይነት ነገሮች clear እየሆኑ መጡ ማለት ነው። ማለት clear ሲል በቁጥር ደረጃ አይደለም፣ ግን God is God of society፣ እግዚአብሔር God of society ያለው ማለት ነው። ሁለት ናቸው፣ ሶስት ናቸው ምናምን ሌላ ወደ አዲስ ኪዳን እንመጣለን ማለት ነው። ስለዚህ post exilic ያሉት remnant Jewish ኦች ጌታችን ኢየሱስ ክርስቶስ እስኪመጣ ድረስ የኩምራን society ብትሏቸው፣ እነዚህ Essenes የምትሏቸው በደንብ ነው የሚያውቁት። ማለት አንድ ሁለት ሶስት ብለው ሳይሆን it's mystery ግን there is someone with him ይላሉ። ዳንኤልን ስታዩት ዳንኤል post exilic መጽሐፍ ነው። ቅድም ሳትጠቅሱልኝ እንደዚህ አይነት ነገሮችን እዝራ፣ ዘካርያስ፣ ሐጌ፣ ሚልኪያስ ብቻ ሳይሆን ዳንኤል ማለት ዳንኤልን ራሱ አዳል በዘመናት ከሸመገለው የሰው ልጅ የሚመስል ወጣና መንግስት፣ የዘላለም መንግስት ምናምን ተሰጠው ይላል። አይነት ነገሮች there is someone with God ይላል። ያን someone clear out አልተደረገም። በ essence አንድ ናቸው፣ በ hypostasis እንትን ናቸው ምናምን የሚሉትን ነገሮች ገና clear out አልሆነም። ግን የዛ ጊዜ እንደዚህ አይነት ነገሮች ነበሩ ማለት ነው። አሁን ምንድን ነው ለማሳየት የፈለግኩት? አሁን ምንድን ነው ማሳየት የፈለግኩት? በብሉይ ኪዳን የ Trinity concept implicitly አለ። Implicitly የሚለውን በጣም አስምሩልኝ። አለ። Plurality of God ወይም አማልክት ማለት እያልኩ አይደለም። ይህ ቃል ለመጠቀም ራሱ ሽክክ ይለኛል። የራሴ የመጣሁበት መሰለኝ። Plurality of God ሲብል አማልክት ሳይሆን ከእግዚአብሔር ጋር እግዚአብሔር አለ። አንድ ይሁን ሁለት ይሁን ምን፣ ግን ብዙ ጊዜ ከእግዚአብሔር አብ ጋራ ሌላ ነገር እንዳለ የሚያሳየን ነገሮች እናያለን። አዲስ ኪዳን clear out ያደርጋል። አዲስ ኪዳን clear out ያደርጋል። አንድ ጸሐፊ አለ በመጀመሪያ ብሎ የሚጀምር። ማን ነው እሱ? እንዳላችሁ ማቀው ልከውኛል። Yes, thank you ረዱዬ። Yes, ጆን፣ ዮሐንስ ጆን ይነግረናል። አይ የሆነ ጊዜ አይደለም፣ እግዚአብሔር የሆነ ጊዜ ውስጥ ልጅ ወለደና ምናምን አይደለም ቋንቋ። በመጀመሪያ ቃል ነበር። ወይታ ስለማን ነበር? ቃል ነበረ የሚለው ስለማን ነው? ስለ ክርስቶስ አይደለም። እሱ ክርስቶስ መሆኑን የምታውቀው ምዕራፍ 1:14 ላይ ሲመጣ ነው። በመጀመሪያ ቃል ነበር። ይሄንን አይነት አነባበብ እንትን ላይ እናገኛለን። ምሳሌ ላይ ምናምን ጥበብ መጽሐፍቶች ውስጥ እናገኛለን። ምንድነው ግን ስናገኝ አናስጨርስም፣ እንቦጭቃለን። የመንገዱ መጀመሪያ ያደረገኝ ምናምን ምናምን፣ ማን ነው? ምንድን ነው ይሄ ነገር? ምንድን ነው? ምንድን ነው ብለን እስከ መጨረሻው ማግኘት። አሁንም የዮሐንስ 1:1ን እዛው ጋር መጨረስ የለብንም። እስከ 14 prologue ኡን ማንበብ አለብን። ምንድን ነው ቃል ስጋ ሆነ ይላል። ጸጋና እውነትን ተሞልቶ በእኛ አደረ ሲል አሃ ይማ Christ ነው፣ ከሐዋርያቱ የሚጽፉት ስለ ክርስቶስ ነው እንላለን። እሱን በመጀመሪያ ቃል ነበረ፣ በመጀመሪያ ቃል ነበር፣ በመጀመሪያ and ቃል ደግሞ ምን ነበረ? በእግዚአብሔር ዘንድ ነበር አለ። በእግዚአብሔር ዘንድ ነበረ። ወደ ላይ ወደ ታች መጠየቅ እንችላለን። እንትኑ ጽሁፉ እስኪያልቅ ድረስ እንዴት ነው? ታች ሆኖ ነው? ላይ ሆኖ ነው? With ነው? ምንድን ነው? በመጀመሪያ በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ይላል። Equate ያደርገዋል። Equate ያደርገዋል። ግን አዲስ ነገር አልጻፈም። እንግዲህ ይሄ ሎጎስ የግሪኩ የ logos concept ነው፣ reasoning ነው ወይስ የብሉይ ኪዳኑ እንደ ኢሳያስ 55 አይነት ያለው ሌሎች ቦታም አለ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ። የእግዚአብሔር ቃል እንዴት ነው? እግዚአብሔርን ቃል ሰማው ነው የሚባል፣ ቃል ሰማ ነው የሚባለው፣ ግን መጣ personified ተደርጎ የሚነገሩ ዳባር የሚባለው አለ። የእግዚአብሔር ቃል የሚባለው እሱ ነው ሎጎስ የሆነው ወይስ የግሪክ ፈላስፎች ሎጎስ የሚሉት ነው ሎጎስ የሆነው? ይሄ argument አለው። የእግዚአብሔር ክርስቶስ መጽሐፍ ላይ ታገኙታላችሁ። ይችኛዋ መጽሐፍ ላይ ክርክሩን ያሳያቸዋል። ግን ጆን አይሁድ ነው። ኪዳናችን ከብሉይ ኪዳን የቀጠለ ነው፣ የተነጣጠለ አይደለም። የብሉይ ኪዳን አልቋል። ስለዚህ ከአዲስ ኪዳን ከግሪክ philosophy ዎች ጀምረን እንቀጥል የሚያሰኝ አይደለም። ተያያዥነት አለው። የ redemptive history ነው። ከዘፍጥረት እስከ ራእይ redemptive history ነው፣ የመቤዠት ታሪክ ነው የምንለው። ለዚህ የብሉይ ኪዳኑ ዳባር ነው በሎጎስ አቻ ፈልጎ፣ በግሪኮች አቻ ፈልጎ የጻፈው ማለት እንችላለን። ያ ደግሞ ከሆነ ከእግዚአብሔር ጋር ነው የላኩት፣ ይላካል፣ ተመልሶ ፈጽሞ ይመጣል። ከዛ ጋር በጣም ማያያዝ ይቻላል። እንግዲህ ይሄ የዮሐንስ ወንጌል ጥናት ላይ ታገኙታላችሁ። በደንብ personally ቃል በቃል ስታጠኑ እንዲህ አይነት ነገሮችን ታገኛላችሁ። አንድ እሱ ነው። ሁለተኛው የጌታችን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ clear ሆኗል ይሄ ነገር። ምክንያቱም ወንጌላትም ሲጻፉ ሞቶ ከተነሳ ከ30 ዓመት በኋላ፣ ማቴዎስ latest እንግዲህ አሁን ጭቅጭቆቹ ምናምን እንተዋቸው ነሽ 68 60 ምናምን ጻፈ እንበል እንጂ አምጥተውታል፣ በጣም አምጥቶታል። ወደ 70 ምናምን 70 ማለቂያ ከኢየሩሳሌም መፍረስ በኋላ ይላሉ። 90 ቤት የሚያደርጉ ሰዎች አሉ። በሌለበት ማለት የ Matthean tradition ወይም የማቴዎስ ደቀ መዛሙርት ናቸው ይህን ነገር የሰሩት ብለው የሚያስቡ አሉ። Forget፣ እኛ አሁን ዝም ብለን አማኞች ነን፣ ጴንጤ ነው ተሰብስበን ቁጭ ያልነው። 68 67 ምናምን እንበለው ብቻ 30 ዓመት ምናምን እንደዚህ ወደኋላ ነው የሚያዩት ነገርየውን። እና Triune God፣ የእስራኤል አምላክ triune God እንደሆነ አመላክተዋል። አንደኛ Matthew ነው። Matthew በጣም strong confidence ነው ለአይሁድ አማኞች፣ አይሁዶች ለበዙበት። ይህን ማረም አለብኝ። እዚህ ውስጥ ካላችሁ ልጆች ተስተካከሉ። ማቴዎስ ወንጌል የኛ አይደለም የሚል ልጅ ቲክቶክ ላይ ሰማሁ። እንደዛ አትበል። የኛ አይደለም፣ ሁሉም መጽሐፍ የኛ አይደለም። By the way መጽሐፍ የኛ አይደለም፣ ግን የተጻፈላቸውን ሰዎች ስታስቡ አይሁዶች የበዙበት አንጾኪያ ከተማ የሚኖሩ አማኞች ናቸው እና እሱን በደንብ ልናስብ ይገባል። ማቴዎስ ለእነዚህ ሰዎች ሲጽፍ እንትን ይላል፣ ወንጌል በቃ ዝም ብሎ የአይሁድ ነው ብለን ኢየሩሳሌም ተቀምጠን፣ አይሁድ ነው እሱ ራሱ ማቴዎስ እኮ፣ ተቀምጠን ትንቢቱ ተፈጸመ ብለን ይኸው ትንቢቱም ተፈጸመ የእስራኤልን መንግስት አልተመለሰም እያለን ዝም ብለን እንዳንቆዝም ሌላ ተልእኮ አለን። የእግዚአብሔር መንግስት አሁንም በቤተ ክርስቲያን በኩል በመንፈስ ቅዱስ አማካኝነት ወደ ዓለም ሁሉ ነው የሚሄደው። ኤቶኖስ ወደ ሁሉም ህዝቦች ነው የሚሄደው ብሎ እንግዲህ ይላል ሂዱ፣ ወደ ዓለም ሁሉ ሂዱ። እዛ ላይ ነው የአብ ወልድ መንፈስ ወደ ዓለም ሁሉ ሂዱ፣ ያዘዝኳችሁን እያስተማራችኋቸው፣ ያዘዝኳችሁን እያስተማራችኋቸው፣ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ደቀ መዛሙርት አድርጓቸው ይላል። እና እንዲህ አይነት ነገሮች ያስታውቅ። ይሄ ነገር የውሃ ጥምቀት ነው የውሃ ጥምቀት አይደለም፣ አሁን ትቼዋለሁ። እሱን ብዙ እንትን አለ። ግን አባቶች የውሃ ጥምቀት ስላረጉት እኔም ከዛ የተለየ ነገር የለኝም። ግን ጠንካራ ሰው አይ አዲስ የአምላክ ስምን ነው ለአሕዛብ ጠቋር ወሰንጋላ ምናምን እንደዚህ ምናምን ከሚባለው አይ no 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 no፣ አሁን እግዚአብሔር እንደዚህ ነው በዚህ ስም ነው መኖር ያለብህ ብለው እሱን አስተማሩ ምናምን ካሉኝም it's okay። ብቻ ዋና ስሉስ አሐዱ አምላክን ስም መጥቀሱ ነው። ሌላው ትንሽ ልናገርና ጨርሳለሁ። የመጽሐፍ ቅዱስን እንትኖች exhaustively አይደለም ያወራሁት አደራችሁን እና ታገሱኛላችሁ ማለት ነው። ማቴዎስ 28:19 ነው ቅድም ያልኩት። ማቴዎስ 3 ራሱ ማቴዎስ 3 ላይ ይህም በጣም great incidence ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 17 እግዚአብሔር ወልድ ማለት ይላል አንድ ጸሐፊ ጌታችን ኢየሱስ ክርስቶስ ተጠምቆ ከውሃ ውስጥ ሲወጣ አብ የምወደው ልጄ ይህ ነው ብሎ ድምፁን በማሰማትና መንፈስ ቅዱስ ደግሞ በእርግብ አምሳል በመውረድ የሦስትነትን ምስክር ገልጠዋል ይላል። በዛን ጊዜ ኢየሱስ በዮሐንስ ለመጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን ይህማ አይሆንም፣ እኔ በአንተ መጠመቅ ሲያስፈልግኝ እንዴት አንተ ወደ እኔ ትመጣለህ ብሎ ተከላከለ። ኢየሱስም ግድ የለም ፍቀድልኝ፣ ይህን በማድረግ ጽድቅህን ሁሉ መፈጸም ይገባናልና አለው። ዮሐንስም በነገሩ ተስማማ። ኢየሱስም እንደተጠመቀ ከውሃ ወጣ። ወዲያውኑም ሰማይ ተከፍቶ የእግዚአብሔር መንፈስ እንደ እርግብ ሲወርድበት አየ። ማንኛው ነው ያየው? እነሆ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው የሚል ድምፅ ከሰማይ ተሰማ። ተዛማጅ ምንባብ አለው እኮ ሉቃስ 3:2 ነው። ሕዝብ ሁሉ ከተጠመቀ በኋላ ኢየሱስም ተጠመቀ። እየጸለየም ሳለ ሰማይ ተከፈተ። ይህ ደግሞ ትንሽ ሲያብራራው ማለት ነው። ሰማይ ተከፈተ፣ መንፈስ ቅዱስም በአካላዊ ቅርጽ እንደ እርግብ በእርሱ ላይ ወረደ። ከሰማይም የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ መጣ። እነዚህ ድምፅ መጣ ድምፅ መጣ የሚለው ዮሐንስ ላይም አለ። Yes፣ ዮሐንስ ላይ መጥምቁ ዮሐንስ እንዲህ እንዲህ ሲሆን የምታየው እሱ ነው አይደል ያለው። በቅራብ ምን አድርግ ኢየሱስ ከጠመቀ ወዲያው ከውኃ ወጣ። እነሆም የማቴዎስ የዮሐንስን ጻፈው እስቲ ዮሐንስ 1:32። ከዚያም እንዲህ ዮሐንስ እንዲህ ሲል ምስክርነቱ መንፈስ እንደ እርግብ ከሰማይ ወርዶ በእርሱ ላይ ሲያርፍ አየሁ። በውሃ እንዳጠምቅ የላከኝም በመንፈስ ቅዱስ የሚያጠምቀው መንፈስ ሲወርድና በእርሱ ላይም ሲያርፍ የምታየው እርሱ ነው ብሎ እስከነገረኝ ድረስ እኔም አላወቅኩም ነበር። አይቻለሁ፣ የእርሱም የእግዚአብሔር ልጅ እንደሆነ እመሰክራለሁ ይላል። ስለዚህ ዮሐንስ አይቷል ማለት ነው። Anyway ይህንን እንትን በሉት። አንዱ OG ዎች አሁን የሚዞርባቸው አንዱ ነው የተመላለሰው፣ አንዱ ተመላልሶ እንደዚህ እንደ modalist ሀሳብ ሲሉ እርስ በርስ communication እንዳለ፣ እርስ በርስ ንግግር እንዳለ፣ አንዱ ለአንዱ እንደሚያወራው ይረሱታል። እዚህ ላይ አሁን ሶስቱንም በአንድ ጊዜ ሌላ ቦታ ላይ modalist የሚመስል ነገር መንፈስ ቅዱስ በበዓለ 50 ወረደ ሲባል ራሱ ኢየሱስ ነው፣ ተመልሼ እኮ ወደ እናንተ እመጣለሁ ብሏል፣ ይኸው ይላሉ። እንደዚህ አይነት ቦታዎች ግን ምንም እንኳን በጣም symbolic ቢሆንም፣ ምሳሌያዊ ነገር ቢሆንም፣ በደንብ በአግባቡ ያሳዩናል። አብ ድምፁን ሲያሰማ፣ ወልድ ሲጠመቅ፣ መንፈስ ቅዱስ በእርግብ አምሳል በላዩ ላይ ሲወርድ ብለን እናያለን። እንደገናም ዮሐንስ 15 ላይ ሶስቱንም ስም እንጠራለን። ጌታ ሲያስተምር እኔ ከአብ ዘንድ የምልክላችሁ፣ እኔ ብሏል ራሱ፣ ከአብ ዘንድ የምልክላችሁ፣ ከአብ ዘንድ፣ ቃልም በእግዚአብሔር ዘንድ ነበረ ብሏል። አሁንም መንፈስ ቅዱስን በእግዚአብሔር ዘንድ ማለት ነው፣ ከአብ ዘንድ ያለ ማለት ነው። እኔ ብሏል፣ እሱ መሬት ነው። አሁን ከደቀ መዛሙርቱ አጠገብ ነው ያለው። ከአብ ዘንድ ደግሞ ያለ ሌላ አለ። ቅድም እዛ እንትን ላይ ዮሐንስ ምዕራፍ 1 ላይ ቃል በእግዚአብሔር ዘንድ ብለናል። ልክ ከዛ እሱ ቃል ነው የተጠቀመው ማለት ነው። እኔ ከአብ ዘንድ የምልክላችሁ አጽናኝ፣ እርሱ ከአብ የሚሰርጽ የእውነት መንፈስ በመጣ ጊዜ እርሱ ስለ እኔ ይመሰክራል። ይህ ትንሽ የጥንት ትርጉም ነው አይደለ? ከአብ ዘንድ የምልካችሁ ከአብ የሚወጣው የሚሰርጽ ይላል። ከአብ የሚወጣው አጽናኙ የእውነት መንፈስ በመጣ ጊዜ ስለ እኔ ይመሰክራል። ሶስቱም አሉ ማለት ነው። Distinctively ነው ያወራው። ይሄድና መንፈስ ሆኜ ይመለሳል ማለት ሲሆን እኔ ጌታችን ኢየሱስ ክርስቶስ ከአብ ዘንድ መንፈስ ቅዱስን፣ አብን አይደለም፣ መንፈስ ቅዱስን ይላል። እነዚህን ነገሮች አዲስ ኪዳን clear out እያደረጉ Triune God በደንብ ነው የሚናገሩት። ስሉስ አሐዱ አምላክን በደንብ በግልጽ ይናገሩ ነበር ማለት ነው። ይሄ አንደኛ ዮሐንስ ሀሳብ ብዙ አይመከርም፣ ግን የጥንቶቹ ቅጂዎች ይህንን ብለዋል። ቀጥታ ምዕራፍ 5 ቁጥር 6 ላይ በሰማይ የሚመሰክሩ ሶስት ናቸው፣ እርሱም አብ ቃልና መንፈስ ቅዱስ ናቸው ይላል። ይሄ የ 19 century የጀርመን textual criticism ኦች፣ እነዚህ source criticism ምናምን text criticism የሚባሏቸው አይ የመጀመሪያ original ላይ የሉም። በእርግጥም በአንዳንድ ቅጂዎች ላይ የሉም። በእነሱም እነዚህም የተጻፈባቸውን አይታችሁ እንደሆነ ሄዳችሁ ስራቸው ላይ በመጀመሪያው manuscript እንዲህ አይነት ነገር የለም ይላሉ ራሳቸው ማለት ነው። እጅ ይሰጣሉ። እንዲህ እንዲህ አይነት ነገር በአዲስ ኪዳን clear ነው። መጽሐፍ ቅዱሳዊ ናቸው ማለት መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ ነው። መንፈስ ቅዱስ እኔነት አለው። ጌታችን ኢየሱስ ክርስቶስ እኔነት አለው። አብ ራሱ እኔነት አለው። እነዚህን ደግሞ በሚቀጥለው ቀናት አይተን ከዛ ሲኖዶስ ምስክርነትና የቅዱሳን አባቶችን ምስክርነት እንሄዳለን ማለት ነው። እዚህ ሌላ በቃ